በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ፈተና ገጠመኝ 58ኛ ነው። እንግዲህ እስካሁን ድረስ ABC ብዬ 57ኛ ፈተና ገጠመኝን ሳቀርብላችሁ ቆይቻለሁ። በጣም ብዙ ትምህርት እንደተማራችሁበት ተስፋ አድርጋለሁ። የእውነት የቤታችን ታሪክ ነው የሚል ሰው በዝቷል። እንዲሁም ይሄ የኔ ታሪክ ነው ብላ ቢሮ ድረስ የመጣች አንዲት ሴተኛ አዳሪ የነበረች እህት በእንባ ነው ታሪኳን የነገረችኝ። ከዚሁ ታሪክ በማይተናነስ መልኩ ቡና ቤት ሆና ያፈቀረችውን አንድ ጎረምሳ ሰው እንዳይነካባት ጠንቋይ ቤት እየሄደች ሁሉንም ሴተኛ አዳሪዎች ዓይናቸውን እውር እስከ ማድረግ ድረስ እንዴት መከራ ውስጥ እንደከተተቻቸው የሚያሳይ ታሪክ ነግራኝ በጣም ነው ያዘንኩት። እንግዲህ እግዚአብሔር ከፈቀደ ታሪኳን በሚቀጥለው 59ኛ ላይ አቀርብላችኋለሁ ማለት ነው። አሁን ግን በመሀል ተከታታይ እንዳይሆንና ትንሽ እኛ ላይ ዘመትክብን የሚል ነገር እንዳይመጣ ለወጥ ያለ ሌላ ተከታይ የሆነ ገጠመኝ አምጥቼላችኋለሁ። 58ኛ ፈተና ገጠመኝ ብዙ ትምህርት የምታገኙበት፣ ብዙ ሕይወት የምታውቁበት፣ እያንዳንዱ የቤተሰቡ አመለካከት በቤታችሁ ውስጥ ያለውን ሀሳብ የሚያንጸባርቅና ችግሮቻችንን እየኮረኮመ የሚያስፈልጉንን ነገር እንድናውቅ ለማነቃቃት እየኮረኮረ ከፍ ከፍ የምንልበትን ነገር እየመከረ ይዞን የሚዘልቅ ገጠመኝ ነው። አብረን እንግዲህ እስከ መጨረሻው ድረስ በጽሞና እያዳመጥን እንቆያለን። እኔ ለእናንተ ዛሬ ብተርክላችሁም እኔ በጽሞና እያዳመጥኩት የነበረ እጅግ በጣም ብዙ የተማርኩበት ፈተና ገጠመኝ ነው። ፈተና ገጠመኝ የሚለውን ማቅረብ ከጀመርክ ጊዜ ጀምሮ ወደኋላ ሄድ ብዬ ገጠመኞችህን በደንብ ማዳመጥ ጀምሬ ከጆቫ እምነት ቤተሰቦቼን ለማስወጣት ጥረት እያረኩ ነው ያለች አንዲት እህት፣ እሷ ራሱ ከጆቫ እምነት ከወጣች ገና 2 ወር እንኳን አልሞላትም። ግን ሙሉ ገጠመኝ የሚባለውን ማለት ይቻላል አዳምጣ ጨርሳለች ማለት ይችላሉ። በምን በምን ሰዓት እያዳመጠች እንደሆነ አላውቅምና አንዳንድ ሰዎች ስትነግሩኝ ሙሉ ቀን ያንተን ገጠመኝ ከፍተን ነው የምንውለው፣ ግዴታ ሁሉንም ታሪክ መስማት አለብን ብላችሁ ስለምትሉ ይመስለኛል። እና እንደዛ ባይሆን ግን እመርጣለሁ። እኔ የምመርጠው ምንድነው፣ በቀን 3 ወይ 2፣ ለዚያውም አዲስ ከሆናችሁ ነው። ገና ለመጀመሪያ ጊዜ የተቀላቀላችሁ ከሆናችሁ 2 በቂ ነው። ለምን መጀመሪያ ጠዋት የአንድ ሰዓት ወይ የ2 ሰዓት ገጠመኝ ካዳመጣችሁ በኋላ የማሰቢያ ጊዜ፣ ወደ ህይወታችሁ መለስ ብላችሁ የማሰላሰያ ጊዜ፣ እንዲሁም ደግሞ የኔስ ህይወት ይሄንን ታሪክ ማን ቤት አውቀዋለሁ? እኛ ቤት ነበረ፣ ጎረቤት ነበር፣ ዘመድ ላይ ነበረ፣ ፍቅረኛ ቤት ነው ወይስ አጠገብ ያሉ ሰዎች ምን አይነት ህይወት አላቸው ብሎ ማሰቢያ ጊዜ መስጠት። ከዛ ከሰዓት ደግሞ አንድ ተከታዩን ገጠመኝ ማዳመጥ ነው። ሌላው ሁለተኛ የምመክራችሁ ደግሞ በቁጥር ብትሄዱ ጥሩ ነው። ለምሳሌ 2፣ 3፣ 4፣ 5፣ 6፣ 7 እያላችሁ ስትሄዱ ምንም ያመለጣችሁ ነገር አይኖርም። እኔ ላይም ትደርሱብኛላችሁ። ከዛ በኋላ አብረን እንዘልቃለን። ግን ደስ ያላችሁን ርዕስ ብቻ እያነበባችሁ ከሄዳችሁ የትኛውን ያዳመጥኩት የትኛውን ያላዳመጥኩት የሚል ነገር ይመጣባችኋል። ሁለት ጉዳት አለው። አንደኛ ልታውቁት የሚገባ ታሪክ ያመልጣችኋል። ሳታዩት በርዕስ ብቻ ርዕሱ ብቻ ከእናንተ ህይወት ጋር የሚመስል እየመሰላችሁ ስትገቡ በከፊል ይሆንባችኋል። ግን ርዕሱ ከእናንተ ህይወት ጋር ባይመስልም ስታዳምጡት ብዙ ትምህርት የምታገኙበት፣ እንዴት መጸለይ እንዳለባችሁ፣ እንዴት መስገድ እንዳለባችሁ ያሳያል። ሌላ ሁለተኛው ጉዳት የምታገኙት ደግሞ በቁጥሩ በቅደም ተከተል አለመሄድ፣ አላዳመጥኩትም እንዴ ብላችሁ ያዳመጣችሁትን ገጠመኝ መልሳችሁ ስታዳምጡት አይ በቃ ሁሉንም ሰምቼዋለሁ ማለት ቸል ማለት ነገር ይመጣል። የመሰላቸት ነገርም ይመጣል።
እያዳመጣችሁ በሀሳብ የመወሰድም ነገር ይመጣል። ይሄ እንዳይሆን ነው። ስለዚህ አንዳንድ እህቶች ደግሞ በቴሌግራም መምህር ስለ ሱባኤ፣ ስለ ጸሎት፣ ስለምን ጠንከር ያለ ነገር በደንብ አላስተማርክም ትሉኛላችሁ። ግን የእያንዳንዱ እህትና ወንድሞቻችን ታሪክ አስተማሪ፣ እኔም በእያንዳንዱ ገጠመኝ ውስጥ ማብራራው ሀሳብ አስተማሪ ሆኖ ስለማገኘው፣ ሌሎችም በተለይ በዚህ ጉዳይ ላይ በደንብ የሚያስተምሩ መምህራን ስላሉ እንደው ተጨማሪ ካልሆነ በስተቀር በቂ ነው ብዬ ስለማስብ ነው። ግን አስፈላጊ ከሆነ ለብቻው በቅደም ተከተል እስከ ክፍል 5 ድረስ፣ እስከ ክፍል 7 ድረስ በእርግጥ ተቀርጬ ነበረ። ግን ያው መቼም በተደጋጋሚ መናገሩ አስፈላጊ አይደለም። ብዙ ፋይል ስለጠፋብኝ ነው ከነ memory ው። ሱባኤ በተመለከተ 3 ክፍል ብቻ፣ ጸሎት በተመለከተ 3 ክፍል፣ ስግደት በተመለከተ ደግሞ 1 ክፍል ተቀርጬ ነበረ። ያው መንፈስ ቅዱስ ድጋሚ እንዲቀረጹ የፈለገበት ምክንያት ይኖረዋል። ድጋሚ ቀረጸዋለሁ፣ ወይ ሞራሌን እስከመሰበስብ ድረስ ነው። አንዳንድ ቪዲዮዎች ሲጠፉ ያበሳጫሉ። ግን ልክ እንደ አንዳንድ ደራሲዎች የቤት ሰራተኛው ጽፎት የነበረውን ድርሰት ተሳስታ ማገዶ መስሏት አቀጣጥላበት ዶሮ ለብልባበት ነው የሚባለው። በጣም ተናደደ፣ ተበሳጨና ራሱን የጻፈውን ድርሰት መልሶ ለመጻፍ በሚፍጨረጨርበት ሰዓት መጀመሪያ ከጻፈው የበለጠ አሳምሮ ነው የጻፈውና የመጽሐፉ ምርቃት ጊዜ ያችን መጽሐፉን ያቃጠለችውን ሴት ለበጎ ነው እንኳንም አቃጠልሽውን ያላት። አንዳንድ ጊዜ ያዘጋጀናቸው ነገሮች ሲበላሹ የተሻለ ነገር ሊያመጣልኝ ወይም ደግሞ የቀረ ነገር ስላለ ወይም ይህን ስላልፈቀደ ነው ብላችሁ ማሰብ አለባችሁ። ይህን ተምሬያለሁ። ወደ ዛሬው ፈተና ገጠመኝ እንግባ። እንግዲህ 6 ደቂቃ ሙሉ ዝም ብዬ ዘበዘብኳችሁ። የዛሬው በኦዲዮ ብቻ ነበረ የያዝኩት፣ ወደ ጽሁፍ አውርጄዋለሁ። ትንሽ ውስብስብ ያለ ነገር ነበረ፣ ግን መስመር ለማስያዝ የሞከርኩት በሚገባችሁ መልኩ ለማቅረብ ነው። ከኦዲዮ ሙሉ ቤተሰብን በኦዲዮ ነው interview ያደረኩት። በወረቀት በእስክሪብቶ ምንም save ያደረኩት ነገር አልነበረም እና ከብዙ ፋይሎች መካከል ነው ጉርጉር ያወጣሁት። በጣም የሚጠቅም ነገር ስለሆነ ነው። አንድ ሙሉ ቤተሰብ ይሄ እኛ የምናስተምረውን ትምህርት በማዳመጥ ይተጋ የነበረ ቤተሰብ ታሪክ ነው የምነግራችሁ። መጀመሪያ ወደ ገጠመኝ ከመምጣታቸው በፊት የነበረው ህይወታቸውን መሀል ላይ ገብቼ እነግራችኋለሁ። መሀል ላይ አካሄዱ እንደዛ መሆን ስላለበት ነው። እና ወደ ገጠመኝ ሲመጡ ወይም ደግሞ ወደ የመናፍስትን አሰራር ወደ ማወቅ ሲመጡ የሌሎችን የአባቶቻችንን ትምህርቶች ሲያዳምጡ፣ የብዙ ሰባኪዎችን ትምህርት ሲያዳምጡ፣ በተለይ እኔ እንደዚህ ማስተምረውን ለሰዎች እንዲዳረስ በጣም ጥረት ያደርጉ ነበረ። ለምን ይህንንማ ብዙ ሰዎች መስማት አለባቸው፣ ይሄ ታሪክ የሚገርም ነው፣ የቤታችንንም ይመስላል የዘመዶቻችንንም ይመስላል እያሉ ለብዙ ሰዎች share ሲያደርጉ share ካደረጓቸው ሰዎች መካከል ጎረቤቶቻቸውም ጭምር ናቸው ማለት ነው። እና አንዲት እጅግ በጣም ቅርብ የሆነች ጎረቤት አለች። ከጓሮም ከፊት ለፊትም ቤት ያላት፣ ሁለት ቦታ ቤት ያላት። አጋጣሚ ሰዎቹ ሸጠው ሊሄዱ ሲሉ ገንዘብ ከሚቀመጥ መሬት ላይ ይረፍ ተብሎ ገንዘብ ቢቀመጥ እየወረደ እየረከሰ ይመጣል። የመግዛት አቅሙ cost and demand ላይ መጣጠን ይችላል እና ቤት ቢገዛበት ግን ወርቅና መሬት ሁልጊዜ ውድ ነው ስለሚባል ከዛ አንጻር እዚህ ነገር ላይ ባውለው ይሻለኛል ብላ ገዝታለች። ከፊት ለፊታቸው ከነዚህ ከባለ ታሪኮቻችን ከፊት ለፊታቸው ያለውን ግቢና ከጎረቤት ደግሞ ራሷ ትኖራለች ማለት ነው። ስለዚህ አትርፌ ለመሸጥ ብላ ነው ያኛውን የገዛችው። ግን ሁለት ቤት ነው የሚሉት፣ ላይ ቤት ታች ቤት እያሉ ይኖራሉ። ጎረምሶቹ እዛኛው ቤት ለጥበቃ፣ ለእቃ፣ ለግቢ፣ ለመስታወት፣ ለአንዳንድ ነገሮች ተብሎ ያው እዛ ቤት ያድራሉ። እነሱ ደግሞ አባትና እናት፣ የቤት ሰራተኛና አንዲት ትንሽዬ ልጅ የ12 ዓመት የ13 ዓመት ልጅ እዛም እዚህም እያለች ትኖራለች። ያው ቤተሰብ ብዙ ስለሆነ በዚህ መካከል እነዚህም አብረዋቸው familiar ስለሆኑ ይህን ትምህርት አዳምጪው ብለው ሲሰጧቸው ይሄ ልጅ እኮ የዛ ሰውዬ ግርማ የሚባል ሰውዬ እኮ ተማሪ ነው፣ የእሱ ልጅ እኮ ነው፣ እዛ ነው ተፈወስኩ የሚለው፣ ይሄ እነዚህ ጠንቋዮች እኮ ናቸው፣ ደብተራዎች እኮ ናቸው፣ ይሄ አይጠቅምሽም ብላ መጥፎ ነገር ትነግራታለች። መትጋት በጀመሩ በአራተኛ ወራቸው ላይ፣ አራተኛ ወርም አልደረሱም ገና አራተኛ ወር ላይ ነው ማለት አራተኛ ወር ሊገባ ሲል 3 ወር 90 ቀን ሙሉ ትምህርት ያዳምጣሉ። ማታ ማታ አባታችን ወይ ብለው ይተኛሉ።
የሚያዩት ህልም በሙሉ የሚሰሙት ትምህርት ሁሉ አነቃቅቷቸዋል። እና እግዚአብሔር በአንድም በሌላ መንገድ ይናገራል፣ የሰው ልጅ ግን አያስተውልም አይደል የሚለው የመጽሐፍ ቅዱስ ቃል ኢዮብ 33:14 ላይ። ስለዚህ በእውነት እቺ ሴትዮ ይሄ ምክር ከመከረቻቸው በኋላ በልቧ የባለ ታሪካችን እናቶች እናት ማለት ነው የባለ ታሪኮቻችን እናት በልባቸው ይዙና እስቲ ደግማቸው ይህን ትምህርት ሲያሰሙኝ እስቲ የሚለውን ከልብ ላዳምጥ ብለው እውነት ነው ይሄ ነገር እያሉ መጀመሪያ ልጆቻቸውን ላለማስደንገጥ ነው። ምክንያቱም ይሰግዳሉ፣ ይጸልያሉ። በጣም ተጨናነቁና በየቀኑ እንግዲህ የምሰማው ጥሩ ነው፣ እየሰገድን እየጸለይን ነው፣ ጾሙ፣ ጸልዩ፣ ስገዱ፣ ቁረቡ ነው የሚሉት። እንዴት ጥንቆላ ሊሆን ይችላል? እንዴት ደብተራ ሊሆን ይችላል? ራሱ ደብተራን እየተቃወመ እንዲያደርጉኝ ደብተራዎች እያለ እንዴት እንደዚህ ሊያደርግ ይችላል ብለው ማሰብ ይችላሉ። ይሄን ማሰብ ግን አልቻሉም። ወዲያውኑ ንግግሩ ሲመጣ መንፈስ አብሮ ነው የመጣው። እነዚህ እኮ እንደዚህ ናቸው ሲል ጊዜ አብሮ የጥላቻ መንፈስ ልክ ሰው ሲሰድባችሁ ያ ጥላቻ ስድብ ይመጣና እናንተን በንዴት ያቀጣጥላችኋል። ሰው እናንተም ስትሳደቡ እንደዛ ነው። የእናንተ ንግግር እዛ ሰው ላይ ይሄድና ይመረጋል አይምሮ ላይ። ከዛ አጸፋው ከባድ ነው የሚሆነው። እና ይሄን ንግግር ከሰማች በኋላ የባለ ታሪኮች እናት በውስጧ ተሰንቅሮባታል። ከዛ ሁለት መታገስ አልቻሉም። 2 ቀን 3 ቀን የኔን ትምህርት ድጋሚ ለመገምገም ብለው ማዳመጥ ከጀመሩ በኋላ አይ እንደው ታሪኩን ስሰማው ዝም ብዬ እንደው የመንደር ወሬ ነው አያችሁ ሲያሻሽል ልክ ሴትዮዋ የምትለውን ከሴትዮዋ መንፈስ መምጣቱን የምታውቁት በምንድን ነው? ሴትዮዋ ልክ እንደዚህ ነበር የምትለው። አንደኛ የመንደር ወሬ ነው እንግዲህ አስቡት፣ የምናስተምረው ትምህርት ማለት ነው። ሁለተኛ ነገር ደግሞ ስለ መንፈስ ብቻ ነው የሚያወራው። ሶስተኛ ነገር ደግሞ ራሱን የሚተርከው የተረጋገጠ ነገር የለውም ብላ ነው ሴትዮዋ በራሷ ያዘገ። ልክ ይሄንን ግን ሴትዮዋ ራሷ አላለቻትም፣ ግን እንደዛ ነው የምትለው። ይችኛዋን ሴትዮ እንደዚህ አላለቻትም፣ ግን ያቺ ጥላቻ ቃላት በእኛ ላይ የተነጋገረች ሴትዮ እንደዚህ አይነት ቃላት ትናገር ነበር በፊት። እና ወደ አይምሮዋ መመለስ አቅቷት ልጆቿንም እናንተ ይሄ ነገር መጥፎ ነው አሉ፣ እንደዚህ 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 ይባላል መጥፎ ነው አሉ አሉ። ሁሉም ደነገጡ። እንደዚህ ናቸው ጭራሽ በ system ነው የሚሰሩት ደብተራ ናቸው አሉ። በቃ ይቅርብን፣ ይሄ ነገር ይቅርብን፣ አርፈን እንደነበር ነው እንሁን። ይሄ እንደ መነኩሴ ጠዋት መስገድ፣ ማታ መስገድ፣ ቤተክርስቲያን መሮጥ ምናምን እንደዚህ እንዲያውም ጭራሽ ሰይጣን ይጠራል ይሄ ነገር ብለው ሴትዮዋ ሲናገሩ አብዛኞቹ ልጆቻቸው በግድ ፈርተውም ነው አሁን እሺ እሺ ብለው ልክ ሲወጡ ወደ ሴትዮዋ እንዴ ደነገጠ። አንደኛው ልጅ መካከለኛ ልጅ አለ። እንዴ እናንተ በቃ 90 ቀን ወይም 2-3 ወር ብቻ ነው የምንተጋው ማለት ነው። እንዴት እንደዚህ በአንድ ጊዜ ተገለበጣችሁ ሲላቸው ጊዜ አይ ድሮንም እኛ ፈርተን ነው ሰይጣን ሲባል ወይ አጋንንት እንደዚህ ምናምን ምናምን ሲባል ፈርተን ነው እንጂ እኮ ምንም ነገር የለም ዝም ብለን እባክህ እያካብድን፣ ልጁም ለዩቲዩብ ነው YouTuber ነው ሸቃይ ነው ምናምን ብለው በቃ ዓለማዊ ማንነታቸው በአንድ ጊዜ ከእናታቸው ከሴትዮዋ ወደ እናት ከእናት ደግሞ ወደ ልጆቹ በአንድ ጊዜ ተሰራጨ። በጣም ደነገጡ። ደነገጠ ልጁ። ምንድን ነው እንዴ? እንዴት በአንድ ጊዜ ትናንትና አብረን ስንጸልይ የነበር ልጆች ዛሬ ብቻ ልጸልይ ነው እንዴ ብሎ ይሄማ ትልቅ challenge ነው። ለካ እነሱ አብረው ተሰብስበው ሲያዳምጡ ብቻ የሚያዳምጡት፣ እሱ ግን ካዳመጡ በኋላ ቁጭ ብሎ ተኝቶም እየሰራ ምን እያለም ገጠመኙን ገፍቶበታል እና ብዙ መረጃ አግኝቷል። ያን በተግባር ሲፈጽመው ደግሞ የእግዚአብሔር መንፈስ ቅዱስ እየረዳው even በህልሙ መልአክ እስከ ማየት ይሄ ምንድን ነው በርቀት ብርሃን ሲራመድ አየሁኝ ነው የሚለው። እና የቀረ ኃጢአት አለ፣ እሱን ኃጢአት አስወግድ፣ የረሳኸው ኃጢአት አለ እያለ እየመጣ ጎንተል አድርጎኝ ይሄዳል፣ ትከሻዬን ገፍተር አድርጎኝ ይሄዳል። እና ምንድን ነው የቀረኝ ኃጢአት እላለሁ። ለካ ያ መጥቶ ነካ እያደረገኝ እየጎነተለኝ የሚሄደው ራሱ አደራረጉ ያ የቀረኝን ኃጢአት እየጠቆመኝ ነው። ከሰው ጋር እየተጣላህ ነው፣ የማይሆን ነገር እያረክ ነው። እና የሆነ ነገር ፍለጋ ውስጥ ነበርኩኝ የሆኑ ሰዎችን በሆነ ጊዜ ላይ እና በእኔ ምክንያት ለካ የተበለሻሸ ህይወታቸው የተበላሸባቸው እኔ ሳላውቀው የማይሆን ነገር ውስጥ ገብተው ስራ field ቀይረው በእኔ ምክንያት አጉል የሆኑ ሰዎች አሉ አለ። በኋላ ሲያጠና ምን ሲል በሚቀጥለው ጊዜ ላይ ያንኑ ልጅ መጥቶ ትከሻዬን ገፍትሮኝ ልክ መልአኩ እንደሚገፈትረኝ ያ የተጣላሁት ልጅ መጥቶ ገፍትሮኝ ይሄዳል።
በጣም ደነገጥኩ አለ ከእንቅልፉ ሲነሳ። ለካ የሚጠብቀኝ ቅዱስ ገብርኤል ነው ይሄ ነገር የሚያሳየኝ። ብርሃን ሲራመድ እንደ ሰው ብርሃን ሲራመድ ያየሁት ለካ ገብርኤል ነው። ልክ ያንን ኃጢአት ካስወገደ በኋላ ቅዱስ ቁርባን የመውሰድ ፍላጎት አደረበት። ያን አስቦት አያውቅም። ቅዱስ ቁርባን ልውሰድ ብሎ እንኳን አስቦ አያውቅም። ከዛ ሄዶ ንስሐ ገባ፣ ቀኖናውን ጨረሰ፣ ቅዱስ ቁርባን መውሰድ ጀመረ። በስንተኛው? በስድስተኛ ወሩ ላይ ቤተሰብ በቃ 2 ወር ሙሉ ሸፍቶበታል። ብቻውን የሚሰግደው ቤተሰብ ሲገባ ሲወጣ ሲጸልይ እየጸለይክ ነው ምናምን ነው የሚሉት። እና ዝም ብለህ እኮ ነው የምትደክመው፣ አዲስ ነገር ይኸው እኛም ጸለይን ምንም ነገር አልመጣም፣ አልጸለይንም ምንም ነገር አልመጣም፣ የተለወጠ ነገር የለም። ከመሬት ተነስተን የፈራ ነው ገጠመኙን ስንሰማ ሊሆን ይችላል ብለን ገምተን ነው ብለው ሲሉት ጊዜ እንዴ የእውነት ስንወያይ አልነበረም እንዴ? ገሊት እንዲያርጋ ቤተሰብ ማየ ስትነግረን ስንወያይ አዎ እኔም ትምህርቴ ላይ ስትሉ አልነበረ? አይ ዝም ብሎ ነው እባክህ፣ አጋጣሚ ነው፣ ባህሪያችን ነው፣ ስናድግ አብሮን ያደገ ባህሪ ነው፣ እንደዚህ ብሎ ነገር የለም። ወንድሞቹም እህቶቹም ጭምር ነው። ሁለት ወንድም ሁለት እህት አለው። እሱ መካከል ላይ ነው ብያቸዋለሁ። No እሱ ከታች ነው፣ ከመጨረሻው ልጅ በፊት ነው ያለው። መጨረሻው ልጅ እንግዲህ ሁልጊዜ የመጨረሻ ልጅ ቀበጥ ይላል ይባላል አይደለም? እና ብዙ ጊዜ የሚያወራው ከመጨረሻው ልጅ ጋር ነው የሚወያየውም። ሁለቱ ሴቶች ከእሱ ጋር የማውራት እድል አላገኙም። ለምን? ቀሚስ መልበስ ብቻ ሆኖባቸው ነበረ። ምን ማድረግ እንዳለባቸው አዲስ ሕይወት ሊጀምሩ እንደነበረ ሲያውቁት ጨንቋቸው ነበረ። መንፈሳዊ ሕይወት የሚባለው እውነትም እንዳሉት ፈርተው እንጂ ወደ መንፈሳዊ ሕይወት ወደ ጾም፣ ጸሎት፣ ስግደት የመጡት አምነውና ተለውጠውበት ወይም ደግሞ ትክክለኛ እርግጠኞች ሆነው አልነበረም። ስለዚህ ሴትየዋ ተሳክቶላት ቤተሰቡን በተነችው ማለት ነው። የሚገርማችሁ የመንግስት ስራ ላይ የግል ስራዎች ላይ እና የተለያዩ ትልልቅ ቦታዎች ላይ የተቀመጡ ልጆች ናቸው ያሏቸው ሴትየዋ። በተለይ ሁለቱ ጥሩ ጥሩ ቦታ ላይ ነው ያሉት። ህዝብን ሰብስቦ የማናገር ከህዝብ ጋር የመተያየትና የመጋፈጥ እድል ያለው ስራ ነው እና ብዙ ጊዜ ስናገር ይሰማሉ። ሰው ፊት የምትቆሙ ንግግሮቻችሁ የሚደነቃቀፍባችሁ የተናገሩት ያሰባችሁት ሀሳብ የሚጠፋባችሁ ሰዎች አይነ ጥላ በሰው ፊት ወይም ቡዳ ስራዎቻችሁ ላይ እንቅፋት ይሆናል። የስራ ባልደረቦቻችሁ በእናንተ የሚቀኑ ሰዎች ችግር ሊፈጥሩባችሁ ይችላሉ ብዬ የምናገረውን ነገር ያስታውሳሉ። ስራ ላይ ሆነው እና እቤት ሆነው አልነበረም ልምድ የወሰዱት። ወደ ስራቸው ሲሄዱ እግዚአብሔር ምን አስተማራቸው? በየሚሄዱበት በየስራዎቻቸው ላይ ጠላቶቻቸው እንዲነሱባቸው አደረገ። እንዲሁም የተነሱባቸው ጠላቶቻቸውን በማስተዋል ደግሞ እነሱ ነገሮችን ማገናዘብ ጀመሩና እንዲህ ይሄ ነገር እውነት ነው እንዴ አንቺ እንደዚህ እንደዚህ ከሆነብኝ እኮ ይኸውልሽ ከመሬት ተነሳ ጠላት ሆነችብኝ። ከዛ በቃ እሷ ከፊት ለፊቴ ከተቀመጠች ድንብርብሬ ነው የሚወጣው፣ የምናገረው ሁሉ ኩልትፍትፍ ብዬ ተረኛ ይናገር በቃ እኔ ቀስ ብዬ እናገራለሁ ብዬ እስከ መቀመጥ እስከ ማፈር ደርሻለሁ ነው የምትለው። አንደኛውም ወንድ ደግሞ እንደዚሁ የሚሰራበት ቦታ ላይ መፈረም የማይገባበት ስራ ላይ እየፈረመ ከሴክሬተሪዋ ጋር እየማገጠ ማለት ነው፣ ከፍቅረኛ ውጪ ተቸግሬያለሁ ብሎ ሁሉ ተናገረ። ለበቃ ለእህቱ ኧረ እኔ በጣም ነው የራሱ ከባድ ነው የማይሆን ነገር ነው ያደርገው። በቃ ሆን ብላ የምትቀባው ሽቶ በተለይ የሆነ ሽቶ አለ፣ እሱን ተቀብታ ስትመጣ በቃ በስነ ስርዓቱ ልጅቷ ምን እንደፈለገች ስለማውቅ አስተናግዳታለሁ የሚለው ሴክሬተሪው ማለት ነው። እና ስራ እድገት እሱ ካልፈረመ ደግሞ ስራ እድገት አታገኝም እቺ ልጅ። እና እኔ ሳላውቀው ከእኔ በላይ ሆና አገኘኋት። የሆነ ስራ ተሰጥቷት በደሞዝ ነው ታዲያ፣ በስልጣን ሳይሆን በደሞዝ ከባድ የሆነ ስራ ውስጥ ገብታ ከባድ የሆነ ደሞዝ ተቀባይ ሆነች በዛው ድርጅት ውስጥ። እና በጣም ነው የደነገጥኩት አለ። አሁን እሷን እሷን ብቻ ነው የማስበው፣ አይምሮዬ ከሷ ውጭ ሌላ ነገር አያስብም። ግን አልወደድኳትም ነው የሚለው። እርግጠኛ ነኝ አላፈቀርኳትም፣ ግን እሷን ሳስብ ገላዋ ነው ትዝ የሚለኝ፣ እሷን ሳስብ ሰውነቴ ይንቀጠቀጣል፣ ይነዝረኛል፣ ይወረኛል ነው የሚለው። በእውነት በጣም በዛ ሰዓት ደግሞ ሲሄድ ልጅቷ ብቻዋን ነች። እና ምን ስል ሰምቷል ገጠመኝ 82 ነው 83 ላይ የበፊቱ ላይ ማለት ነው። ያ ሰው እናንተን በዝሙት ሐሳብ ካሰባችሁ ያ ሰው እናንተም ያንን ሐሳብ ታስተናግዳላችሁ። ምክንያቱም ዓለማዊ ይሄን የሚለው የግራቪቲ ወይም የስበት ኃይል ነው የሚለው፣ የመሳሳብና የመተሳሰብ ኃይል ነው የሚለው። ግን መንፈሱ ምን ያደርጋል? እናንተ እዚህ ሆናችሁ ሰውየው እዛ ሆኖ ስላሰባችሁ የእሱ መንፈስ ይመጣና እናንተ ልባችሁን ያነሳሳዋል። ያንን ስሜት እሱ ውስጥ የተሳለውን ስሜት እናንተ ውስጥ እንዲሳል ያደርገዋል።
ትገናኛላችሁ፣ ጉዳዩን ትፈጽማላችሁ። ሳስብህ ሳስብሽ፣ በአይን መግባባት፣ በሀሳብ መረዳዳት፣ መነጋገር በአይን ማለት ነው። እና መጎነታተል፣ መለካከፍ ይጀምራል። ከዛ በኋላ በዛው ይገባሉ ማለት ነው። ግን ይሄ ሁልጊዜ ሆነ አለ። ሁልጊዜ ሆነ። ግን ወደ ወንድሙ ተመልሶ መጥቶ ትቶት የነበረውን ጸሎት ወደ ወንድሙ መጥቶ ኧረ እውነት ነው ይሄ ነገር ማለት ከበደው እና ከእናቱ ጋር እየተከራከረ ይሄ ትንሹ ልጅ፣ ይሄ መንፈሳዊ ልጅ ማለት ነው፣ እየተጨቃጨቀ ቤተሰብ ቀስ እያሉ እየሞሉ እየሞሉ ይሰበሰባሉና ሶፋው በሙሉ ሁሉም ልጆች ተሰባሰቡ። ሰራተኛዋም የማታ ተማሪ ነች። ከሄደችበት ስትመጣ የጦፈ ክርክር ውስጥ ናቸው። አይ እንግዲህ ምንድን ነው ይሄን ያክል እንደዚህ የምታከብዱት? በቃ ልጁ ይጸልይ፣ እናንተ ከፈለጋችሁ አትጸልዩ። እኔ እንዲያውም ከእሱ ጋር መጸለይ እፈልጋለሁ። እንደው እኔ ሁለታችን ገብተን ስንጸልይ ቤተሰብ እንዳይታዘበኝ፣ እንደው ከወንድ ወንድ ስለሆነ ትንሽ ይከብዳል፣ እኔም ወጣት ስለሆንኩኝ ብዬ ነው እንጂ ከፈቀዳችሁልኝ አብሬው ብጸልይ ደስ ይለኛል አለች። ከዛ እናትየዋ ስራሽን ከጨረስሽ መጸለይ ትችላለሽ፣ ማንም ይከብድሽ ማንም ይከለክልሽ የለም። አሁን እሱም እየተናገረ ያለው ይሄን ነው። ልጁ ምንድን ነው የሚለው? ይቅርብህ እያላችሁኝ ነው። ምኑ መጾም፣ መጸለይ፣ መስገዱ ይቅርብህ እያላችሁኝ ከሆነ እናንተ ሃይማኖታችሁ ኦርቶዶክስ አይደለም ማለት ነው። ለምን ጾምክ፣ ለምን ጸለይክ፣ ለምን ሰገድክ ከሆነ መናፍቅ ናችሁ፣ ፕሮቴስታንት እምነት ወይም የሌላ እምነት ተከታይ ናችሁ፣ ወይም ደግሞ በኦርቶዶክስ እምነት ውስጥ ያለውን ስርዓት አትደግፉም ማለት ነው። ወይም ሃይማኖት የለሽ ፓጋን ሆናችኋል ማለት ነው። አንድ ልጅ እናቱ ባዘዘችውም ባላዘዘችውም መንገድ ቢሆንም ግን ለቤተሰቡ ጨዋ ሆኖ መገኘቱ እንዴት ለእናቱና ለአባቱ ሐሳብ ወይም ደግሞ ጭንቅ ሊሆን ይችላል? እንዴት ተው ይሄ ይቅርብህ አታክብድ እንዴት ሊባል ይችላል? እና አጫሽ ልሁን፣ ቃሚ ልሁን፣ ልውጣና ዱርዬ ልሁን፣ የቱ ይሻልሻል? እንደው ባደረገው ብለሽ የምትመኘው የትኛው ነው ብሎ ቁጭ ብሎ ያፋጠጣትነቱ አትጨቅጭቀኝ አንተ ልጅ እኮ ለምን መተሽ አብረሽ አትሰግጅም? ምንድን ነው ያጠፋሁት? ለምንድን ነው አንቺስ ምን ቀረሽ? አባዬ እንደምታየው የለም በህይወት፣ አባታቸው በህይወት የለም። አባዬ እንደምታየው የለም በህይወት፣ በልጆችሽ ነው የምትተዳደሪው። ምንም የምትፈልጊው ነገር መቼም ማግባት አትፈልጊም ብሎ ልጆቹ ወንድሞቹ እንዲስቁ ነው ያደረገው። ከዛ እናትየዋ ጫማ አንስታ ወርውራ ትመታዋለች። እማዬ ምንም እንኳን ራስን ከፍ ከፍ ማድረግ እንዳይሆንብኝ እንጂ የቆረበን ሰው መምታት፣ የቆረበን ሰው መስደብ፣ የቆረበን ሰው ማንጓጠጥና ማማት ነውር ነው። እኔ ወንጌል እየሰበኩሽ እንጂ እየሰደብኩሽ አይደለም። ጫማ አንስተሽ ወርውረሽ የመታሽኝ እኔን አይደለም፣ በእኔ ውስጥ የተቀበልኩትን የክርስቶስ ስጋና ደም ነው ሲላቸው ጊዜ እንደው ግን ጭንቅ ግፍ ውስጥ አትክተተኝ፣ ሲያንቀዠቅዥ ሄደ እዛ ኃይል እሳት ላይ ሄደ ተቀመጥክና አሁን እዚህ ደግሞ እኔን ልታስጥለኝ ትሞክራለህ። አሁንም ደግሜ እየነገርኩሽ ነው፣ ይሄንን ቅዱስ ቁርባን መውሰድ የነበረብኝ እኔ ሳልሆን አንቺ ነሽ። ቅዱስ ቁርባንን የምትወስጂው አንቺ ከሆንሽ እኛን ኑ ልጆቼ ባካችሁ ከዚህ ውጡ ብለሽ ከሱስ ከተለያዩ ነገሮች የምታወጭን መካሪያችን መሆን የሚገባሽ አንቺ ሆነሽ ሳለ እኔ ከአንቺ ማህፀን ከስንት ልጆች በኋላ የወጣሁኝ ልጅ ከኋላሽ መጥቼ መጥምቁ ዮሐንስ የተናገረው ንግግር በተግባር እየፈጸምኩ ነው ያላት። እና መቋቋም አልቻለችም። ተነስታ መኝታ ክፍል ገባች እናትየዋ። ያው አንቺ አልኩኝ እንጂ ትልቅ ሰው ናቸው፣ ትልልቅ ልጆችን ያደረሱ ናቸው። እና ከቅርበት አንጻር ነው እንደዚህ የምላችሁ፣ ስለተግባባን ነው። እና ወደ መኝታ ክፍል ገባች፣ አለቀሰች። እንዴት ለምን ልጄ እንደዚህ ተምታታብኝ ነው የሚሉት ሴትዮዋ። እና ናስቲ ብለው ጠሩትና ሴትዮዋ እኮ የምታወራው መጥፎ ነገር ነው። ሴትዮዋ በጣም ክፉ ነገር ነው የምታወራው። እና ሰዎቹ እንዲህ እንዲህ የሚያስተምሩት ትምህርት እንዲህ እንዲህ የሚያደርጉት ህዝብ ለመሳብ ህዝብ ለመሰብሰብ ነው እንጂ ሌላ ነገር የለውም ነው። እስቲ አንቺ ሲያወሩ ህይወትሽ ውስጥ የለም? እሱማ ያው የሚደረገውን ነገር ይናገራሉ። የሚደረገው ነገር ባይናገሩ መቼ እናዳምጣቸው ነበረ? እኛን ማለት ነው። በቃ እንግዲያውስ የሁላችሁንም ክርስትና ስም እጄ ላይ ጽፌ እሰግዳለሁ፣ የምታዩትን ህልም ሁላችሁም ትነግሩኛላችሁ ብሎ እናቱንም ወንድሞቹንም ወጥቶ ተናገረ። እናንተ ደግሞ ለእኔ ጸልዩልኝ። አንደኛ ሰይጣን ወንድማችን እንዳይፈትነው አንድ አባታችን ይብላችሁ ተኙ፣ ጸልዩልኝ ማለት ነው። ሁለተኛ ከንቱ ውዳሴ እንዳይጥለውና በዚህ ጸሎቱ ምክንያት እንዳይታበይ። ሶስተኛ ከኛ ውስጥ መንፈስ ምናልባት ካለ እንኳን ወደ ወንድማችን ሄዶ ወንድማችንን ሃይማኖቱን እንዳያስጥለው አንድ እሱ እንኳን ስለ ቤተሰባችን እስቲ ይትጋልን ይጸልይልን ብላችሁ ለእኔ ጸልዩልኝ አላቸው። የዋህነቱ ነው። በተዘዋዋሪ መንገድ ጸልዩልኝም ነው እጸልይላችኋለሁ፣ እንተጋገዝ ነው። ከንቱ ውዳሴ የሚያደርገው እኔ አውቅላችኋለሁ፣ እኔ በምጸልየው ጸሎት ትድናላችሁ ካላቸው ነው። አሁን ምንድን ነው እስቲ መምህር ተስፋ የሚናገረውን ነገር አሁን በተግባር ማየት እፈልጋለሁ ነው የሚለው ሰውየው፣ ልጁ ማለት ነው። ምንድን ነው ማየት የፈለገው? ክርስትና ስማቸውን እየጻፈ እጁ ላይ እየጻፈ እየሰገደ የሚያዩትን ህልም እንዲነግሩትና ይሄ ነገር እውነት መሆኑን check ለማድረግ፣ ቀጥሎ ደግሞ ይሄንን ሲያዩ እነሱ ምን ስሜት እንደሚሰማቸውና ወደ እሱ ህብረት እንደሚመጡና እንደማይመጡ check ለማድረግ፣ ሌላው ደግሞ ቤተሰቦቹን በዛው ለመርዳትም ጭምር ነው፣ ለማገዝም ነው። ማየትም ፈልጓል፣ ማገዝም ፈልጓል። ስለዚህ በአንድ ድንጋይ ሁለት ወፍ ነው። ማረጋገጫም ይፈልጋል፣ ማገዝም ይፈልጋል። ከቤተሰቦቹ ጋር የሚያደርገው ክርክርና ንትርክ ቆሟል። በቃ ካሁን በኋላ እንደፈለግኩ መሆን እችላለሁ፣ ምንም አይነት ነገር እንዳትቃወሙኝ፣ መስገድ፣ መጾም፣ መጸለይ በቤቴ ማድረግ መብቴ ነው። ብትችሉ አንድ ክፍል ብትለቁልኝ ደስ ይለኛል ብሎ አንድ አልጋ ከዛ ክፍል ወጥቶ፣ እነሱ ከሚጸልዩበት ክፍል ሰፋ ያለ ነበረ። አንድ አልጋ ከዛ ክፍል ወጥቶ ተደራራቢ ባለ ሶስትና ባለ ሁለት አልጋ በዛና በዚህ ተደርጎ ጠባቡ ክፍል ለሱ ሌላ ክፍል ተሰጠው እና አልጋ እዛ ይግባ ተባለ። አልጋውን ንቅልቅል ብሎኑን ፈታታና ንቅልቅል አድርጎ ጥግ ላይ አንድ ላይ አሰራቸውን አስቀመጣቸው። መሬት መተኛት ጀመረ። ይሄን ያደረገው ለምንድን ነው? ቤተሰቤ እንዲድን እፈልጋለሁ ብሎ ነው። ከዛ መጀመሪያ የጻፈው በእንቅልፍ ልቧ የምትባትት የምትቃዣዋን ትንሿን እህቱን፣ እህት ሲባል ያው እህት normal እህታቸው ሳትሆን የልጅ ልጅ ናት፣ ግን እንደ እህት ነው የሚያዩት። መቼም የእህቴ ልጅ ብዬ አይደለም ነው የሚለው። በልጅነቷ ስለወለደቻት እንደ እህቴ ነው ማያት ነው የሚለው። ለእሱም ደግሞ በእድሜ ትንሽም ቢሆን ብዙም ያን ያክል አይራራቁም እና የእሷን ስም ይጽፍና እድሜዋ 12 13 ዓመት ይሆናል። ጎረቤት ካለችው ልጅ ጋር ጓደኛማቾች ናቸው። ከዛ ክርስትና ስሟን ጽፎ ሲሰግድ እያለች የምትባንን የነበረች ልጅ መባተቷ ቀርቶ ማውራት ትጀምራለች። መለፍለፍ የሆነ ፍሬ ያለው ነገር ማውራት ትጀምራለች። እና በእንቅልፍ ልቧ ከእናትየዋ ጎን ተኝታ ነው። እማዬ እማዬ እግሬን እንደዚህ እግሬን እንደዚህ እግሬን ያዘችኝ፣ ጎተተችኝ፣ ወይኔ እግሬን ጥፍሬን ጣቴን ቆረጠችኝ፣ ጣቴን ወይኔ እጄን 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 ትላለች። ማናት? ከዛ ስሟን ትጠራለች፣ የጎረቤቱ የልጅቷን ስም። እንዴ ትልና ሴትዮዋ ትደነግጣለች። አንቺ ትንሽ ምን ድራማ ትሰራብኛለች። ከዛ ከወንድምሽ ጋር ደግሞ ተመሳጥራችሁ ደግሞ እኔ በህልም ደግሞ ልትነግሩኝ ነው እንዴ? የሆነ ሆን ብለው አንቺ እንደዚህ በይ እንደዚህ በይ ተባብለው መስሏቸዋል። እናትየዋ ብላ ልጅቷ ደንግጣ እማዬ ወይኔ በህልም ያየሁት ይኸውልሽ እንደዚህ አድርጋ ጣቴ እንዲህ አድርጋ በፒንሳ በቢላ ወይ በሆነ ነገር ስትቆርጠኝ አየሁኝ፣ የእግሬንም የእጄንም ጣት ስትቆርጠኝ አየሁኝ። ደግሞ ጣትሽ ያምራል ይሏታል ሁሉም ሰዎች። ከዛ በጣም ነው የሚያምረው ጣቷ by the way። አንዳንድ ቀያይ ሴቶች ሆነው እዚህ ጋር ጥቁር ጥቁር አንጓ ያለው ይታያቸዋል። ይሄ ጣቴ አንጓ ጠቆር ጠቆር ያለው እኔና ልጆቼ ተመሳሳይ ነው ያለው። ቀያይ ሆነው ግን እንደዛ ምልክት ያለባት፣ በዛ ላይ ደግሞ ጣቶቿ ጥፍሮቿ በጣም ነው የሚያምሩት። ቆንጆ ልጅ ናት እና ክፍት ጫማ ካደረገች ወዲያውኑ እግሯ ይቆስላል። ለምን ይታያል፣ በአይን ይበላል ማለት ነው። ሽፍን ጫማ ካልሲ ነው የምታደርገው። በቃ በስነ ስርዓቱ ሴቶች የሚቀኑባት፣ ሴቶች ራሳቸው፣ ወንድ እንኳን ብዙም አይመለከትም፣ ያው ሕፃን ነች ገና። ሴቶች የሚቀኑባት እግር ነው ያላት። ወይኔ እግሮቿ ሲያምሩ ነው የሚሉት ወዲያውኑ። እና ጣቶቿን የእጅ ጣቶቿና የእግር ጣቶቿን ምድምድ አድርጋ ቆርጣ ስትጥለው ነው ያየቻት ጓደኛዋ፣ ማነው ጎረቤት የህፃኗ። ይሄ ነገር እውነት ነው እንዴ? በቡዳ ልጄን በልታት ይሆን እንዴ ብላ ሴትዮዋ ሁለት ልብ ሆነች። አንቺ ወንድምሽ ያለሽ ነገር አለ እንዴ እናትሽ ፊት እንደዚህ? እማዬ ምንድን ነው የምታወሪው? እንዲህ በህልሜ እኮ ነው ያየሁት፣ የምሬን እኮ ነው። እንዴት አየሽው? እንዲህ እንዲህ ቦታ ሄደን እንዲህ እንዲህ ቦታ። ከዛ በኋላ ነይ ብላ ጣት እጄን ቆረጠች። ከዛ ለወንድሟ ሮጣ ሄዳ ነገረችውና እማዬን አላመነችም፣ እኔ እናንተ ተመሳጥረን የውሸቴን የተናገርኩን ይመሰላት ብላ ስትለው በጣም ደስ አለው። የመጀመሪያውን ህልም በአጀንዳው ላይ ጻፈና ወዲያውኑ የእናቱን ክርስትና ስም ጽፎ ደግሞ መስገድ ጀመረ። የእናቱን ክርስትና ስም ጽፎ ሲሰግድ እናቱ የተጠራጠረችውን ጥርጣሬ ለማን ያሳያል? ፍጹም ለተቃወመችው ለታላቅ እህቱ። ይሄ እውነት ነው እማዬ ትክክል ናት ብላ የእናቱን ሐሳብ የደገፈች እሱን ለተቃወመችው እህት በህልም ያሳያል። ማስረጃ እንዲሆን እኮ ነው። በእርግጥ ለራሷ ማሳየት ይችል ነበር። እግዚአብሔር ግን በአንድ ድንጋይ ሁለት ወፍ ነው። እናትየዋንም እህትየዋንም ለመቀየር እህትየዋ ህልሙ እንድታይ ያደርጋል። ሌላው ደግሞ ትልቁ ነገር በህይወቷ ህልም የሚባል ነገር አይታ አታውቅም ልጅቷ። አንዳንድ ሰዎች አሉ በምቾት በድሎት በአንዳንድ አይነት ተመሳሳይ ህይወት የሚኖሩና እኔ እኮ ህልም አይቼ አላውቅም፣ ህልም እንዴት የሚታየው የሚሉ ሰዎች አሉ። የምትተኙበትን አልጋ ተዉት፣ ምቾት የሚባለውን ተዉት። ጥግብ ብሎ በልቶ መተኛት፣ እንደገና ደግሞ ብዙ ጊዜ ለእንቅልፍ ብሎ በቃ ለመተኛት ብሎ መጓጓት ወይም ደግሞ እንቅልፍን በጣም መውደድ ህልም አያሳይም። አንዳንድ ሰዎች አሉ የእንቅልፍ ሰዓቴ እንዲያልፍብኝ አልፈልግም ብለው በሰዓቱ ይተኛሉ። ስለዚህ ሁልጊዜ ለስጋቸው ምቾት የተደላደሉ ስለሆኑ ህልም አያዩም። ሌላው የአየር ጋኔን የምናይበትን ይሄ የሚላክልንን ራእዮችና ህልሞቻችንን ይወስዳል። ቅዠትና መባተት ወይም ደግሞ አንድ እልብ ውልብ ያለ ዝም ብሎ ደንግጦ የመነሳት የመባተት ነገር ነው የሚያሳየው። ህልም አይታ ስለማታውቅ ለመጀመሪያ ጊዜ ያየችው ይሄንን ነው። ተናግሯል ደግሞ የምታዩትን ህልም እንዳትደብቁኝ፣ ከደበቃችሁኝ እኔ እንደ ወንድም አታዩኝም ማለት ነው። የተናገረውን ነገር በተግባር ማየት እፈልጋለሁ ብሏቸዋል። እና ደውላ ከስራ ቦታ ና አለችው። ለምን ደግሞ የምመጣው አላት። እኔ እኮ ትምህርት ላይ ነኝ አልመጣም አላት። ግማሽ ቀን ይማራል፣ ግማሽ ቀን ይሰራል። እና እኮ ና ፈልጌህ ነው በቃ እኔ በህልሜ አይቼሃለሁ። ጠዋት መናገር አፍሬ ነው፣ ለማየም መናገር አፈርኩኝ፣ ለአንተም መናገር አፈርኩኝ። ህልምም አይቼ አላውቅም። ህልም እንደዚህ ነው እንዲህ አለችው። ምን አየሽ አላት። እንዴ እማዬ ጎረቤት ልጄ ሚጣን ተሸክማ፣ ሚጣን የሚሏት ልጅቷን ሚጣን እንኮኮ አድርጋ ተሸክማ ሄዳ እንኮኮን ያደረገቻት ተሸክማት ሄዳ ስትገባ የቤቱ ማገር ሚጡን አላሳልፍ ስላላት የተሰካ ሚስማር ነበር። እንደዚህ ሾልኮ የወጣ በዛ በኩል ተመቶ በዚህ በኩል ሾልኮ የወጣ ሚስማር ነበር። በዚህ ሲመታ በዚህ ይወጣል አይደለም? እሱ እዚህ ላይ ተሰንቅሮባት ተንጠልጥላ እህቴ ተንጠልጥላ እንደዚህ ብላ እየተንዠዋዠወች፣ እማዬ ግን ወደዛ ቤት ገብታ እንዴት ናችሁ ሰላም ናችሁ እንኮኮ ማለቷን ራሱ ረስተዋለች። እንኮኮ ብላት ነበረ። ሚጣ በዛ ሚስማር ላይ ተሰክታ አየር ላይ ተንጠልጥላ ስትቀር ልክ እናትየዋ ገብታ ተጫውታ ቡና ጠጥታ ስትወጣ ነው ልጅ እህቴን ያየቻት። እንዴ እዚህ ምን ታደርጊያለሽ ብላ ከዛ ላይ አውርዳት፣ ውይ ለካ እዚህ ላይ ትቼሽ ሄድኩት ምናምን ብላ እናቴ ስታባብላት ነው ያየሁት። ምንድን ነው ትለዋለች። ከዛ ልጁ text አደረገልኝ። ለመጀመሪያ ጊዜ የተግባባ ነው በዚህ ነው የተገናኘ ነው ማለት ነው። ይሄን ህልም ፍታልኝ ብሎ ሲል ጎረቤት እናትህ ጎረቤት ለጨዋታና ለቡና መጠጣት ለተለያየ ነገር ሲሄዱ እህትህን ወይም ትንሿን እንኮኮ ተብላ የነበረችዋ ልጅ እዛ ቤት በአንድ ነገር ልቧ ቀርቷል። ወይ ልቧ በቡዳ ተበልታለች፣ ወይ ደግሞ እዛ ቤት ልቧ ቀርቷል። የሆነ የምትፈልገው ነገር አለ። እንግዲህ እዛ ቤት ሚስማር ላይ መቸንከር ማለት አትሂጂ እዛ ቤት ብትሏትም የማትቀርበት ጉዳይ አለ ስለው፣ አዎ እኩያ ጓደኛ አለቻት እዛ ቤት ውስጥ አለኝ ለእኔ። ከዛ እስቲ ደውል አልኩትና እንትኑን comment ኡን ትተን ተደዋውለን ስናወራ ኧረ መምህር እንደዚህ ገጥሞኛል ብሎ እስካሁን የነገርኳችሁን ነገር ነገረኝ። እስካሁን የነገርኳችሁን ሲነግረኝ ጎረቤት ነች። አዎ የዛችኛዋን ሴትዮ የጎረቤት ሴትዮ ማለት ነው የእሷን ስም ጻፍና ስገድ አልኩት። እንዴት አለኝ። ግድ የለህም አንደኛ ነገር እኛን የተረዳችበት አረዳድ የተበላሸ እንደሆነ አንተም ታውቀዋለህ፣ የተሳሳተ ነው። ሁለተኛ ነገር ደግሞ ለምን እንደዚህ ብላ ለእናትህ እንደነገረች ለእናንተ መታ ለምን እንዳልተናገረች ለእናትህ ብቻ መናገሯ የሆነ ሴራ ይኖረዋል። እናትህ የፈዘዙበት የደነዘዙበት ነገር ይኖራል። እህትህን ትንሿን ሚጣን ለዛ ቤት መንፈስ የገበሩበት ነገር ይኖራል። እንደ ግብር የተሰጠችበት ነገር እንዳይኖር ተጠንቀቅ። እህትህን ጸልይላት፣ እናትህንም ጸልይላቸው። ግን የሴትየዋን ክርስትና ስም ጽፈህ ስገድ፣ ሱባኤ ግባበት አልኩት። ለመጀመሪያ ጊዜ የተገናኘን ጊዜ የነገርኩት ይሄንን ነው። ምን የሚፈጠር ይመስላችኋል? ሴትየዋን ስሟን ጽፎ ሲሰግድ በሰባተኛው ቀን ላይ ከቤት ወጥቶ ጠዋት ቤተክርስቲያን ሊሳለም ሲል አገኘችው። አቢትዬ አቢትዬ እንዴት ነህ? ሰላም ነህ? እግዚአብሔር ይመስገን። እንዴት ነሽ? ደህና አደርሽ? እግዚአብሔር ይመስገን። ፈልጌህ ነበረ። እሺ ችግር የለውም እንሂድ ቤተክርስቲያን እየሄድን ነው። ሲሄዱ አንድ ካህን ዝም ብሎ ሲመጡ ያገኙና አባባ አንድ ጊዜ ፈልጌዎት ነበረ። ከዛ እሺ እሺ የኔ ልጅ እሺ ምንድን ነው አሉ። ከዛ ስለ እግዚአብሔር ይሄን ልጅ ያዙልኝና እንደው ስለ እግዚአብሔር ጠይቁልኝ። ምን ሆነሻል? ፈልጌሽ ነበር ፈልጌህ ነበር አልሽኝ። ወደ ቤተክርስቲያን እየሄድኩኝ ነበረ እንሂድ አልሽኝ። እሺ ነጠላ ለብሰሻል እየሄድን ነው። አሁን ደግሞ እኚህ አባት መንገደኛ ናቸው፣ ምንድን አድርጉ የምትያቸው ሲል ጊዜ አባቴ እኔ የማይሆን ነገር ውስጥ ገብቻለሁ። እናቱን የዚህ ልጅ እናት ይህን ትምህርት እንዳታዳምጡ በማለቴ ይሄ ልጅ ከዛ ቤተሰብ ውስጥ ተሰንቅሮብኝ የሆነ ትምህርት እያዳመጠ የማይሆን ነገር ውስጥ ገብቷል እና እንደው ስለ እግዚአብሔር ይሄ ልጅ ተመለስ ካለበት የሆኑ የጠንቋዮች የደብተራዎችን ትምህርት የሆኑ ፈውሳለን እናጠምቃለን ምናምን የሚሉ ሰዎችን ትምህርት እያዳመጠ እንደው የማይሆን ነገር ውስጥ ገብቷልና ምከሩልኝ። እንዴ ምንሽ ነው? ጎረቤቴ ነው። ታዲያ ጎረቤት ቤተሰቦቹ ያልመጡ አንቺ እንዴት ነው እንደዚህ ይላሉ። ካህኑ ደግሞ ቤተሰቦቹ አልመጡም እንደ መንገድ ላይ እኮ ነው አሁን ያገኘሁሽ። ከቤት ስወጣ ጠብቀሽኝ እኮ ነው ተመለስ የምትይኝ ያለሽው። ከየት ልመለስ? ከመጾም ከመጸለይ ከመስገድ ከመትጋት ጧት ጧት ኪዳን ከማድረስ ከዛ ተመስገን አምላኬ ብዬ ወደ ስራዬ ገብቼ ወደ ትምህርት ሄጄ በሰላም ያልኩኝ ሰላም አሳድረኝ ብዬ መተኛትን ነው የምተወው? ልጄ እንደዛ ነው የምታደርገው አሉት። አዎ አባቴ ምን አጠፋሁኝ? በእርግጥ እናንተ እርሶም ላይወዷቸው ይችላሉ። ማን ናቸው የሚያጠምቁ የሚባሉ? እንደ መምህር ግርማ፣ እንደ አባ ዮሐንስ፣ እንደ መምህር ተስፋዬ፣ እንትን ቅባ ቅዱስ የሚቀቡ ሌሎችም ሌሎችም አባቶች አሉ እንደነ ቀሲስ ሄኖክ ብሎ ይነግራቸዋል። አዎ በእርግጥ እንግዲህ እነዚህን ሰዎች ብዙ ሰዎች ጥሩ ባልሆነ መንገድ ያነሷቸዋል። ግን ተጠቃሚ የሆኑ ሰዎችም እንዳሉ ደግሞ በአንዳንድ ቦታዎች ላይ ስለምሰማ እንድትጾም እንድትጸልይ ካደረጉህ፣ ሕይወትህን ካልነኩብህ፣ አሁን ያለውን ስሜትህን ከወደድከውና ቤተክርስቲያን እንድትወዳት ካደረጉህ ግፋበት። አንቺም ያየሽበት ሌላ መጥፎ ነገር ካለ ንገሪኝ፣ አለበለዚያ እኔ እየሄድኩኝ ነው በሉ ቻው ብለው ዝም ብለው ሄዱ። ከዛ ምን አስበሽ ነው አልገባኝም። ምንድን ነው እሱ አልገባኝም። እስቲ እንነጋገር፣ እኔ እንዲያውም አልለቅሽም አላት። አይ ብላ ልትመለስ ስትል ጥሩ ነው ይኸው record አድርጌዋለሁ አላት። የውሸት እንግዲህ እኔ ሳወራ ሲሰማል አንዳንድ ይኸው አሁን ያደረግሽውን ነገር ሁሉ record አድርጌዋለሁ። ከዛ በኋላ ወስጄ ለመምህር ተስፋ የሰጠውና በአደባባይ ሁሉ ነገር ትነጋገሩበታላችሁ አላት። እንዴት? ምን ብዬ? ለምን መብቴ እከሳለሁ? መብት የለህም አንቺ የሚጾም የሚጸልይ የሚሰግድን ሰው ተው ማለት ምን ማለት ነው እንዴ? እኔ እኮ ከእግዚአብሔር መስመር ውጣ እያልሽኝ ያለሽው ነው ወይስ በቤታችን ላይ ያደረግሽው ነገር አለ? ጊዜ እኔ እንዴት ለምን ምናምን ብለህ ቁጥርጥር ስታደርግ ጥሩ። ስለዚህ አንድ ችግር አለ ማለት ነው። ጥሩ ቤተክርስቲያን ሄጄ ጸሎቴን አድርሼ ከተመለስኩ በኋላ በአንቺ ጉዳይ 7 ቀን ሱባኤ እገባለሁ አላት። ኧረ የመጀመሪያው ሱባኤ ይበቃል አለችው። እንዴ በምን አወቅሽ ደግሞ ሱባኤ መግባቴን? ሱባኤ መግባቴን በምን አወቅሽ? እንዴ እናትህ ትነግረኛለች። ያው እሱ እየጸለየ ነው፣ ምግብ የምናቀብለው በር ከፍተን አቀብለን አስቀምጠን ነው እንትን የምንለው፣ በር ዘግቶ ነው የሚጸልየው፣ እንደዚህ ነው እየተባለ እንደው አታብዛው እባክህ ልጄ፣ ጥሩ ይቅርብህ እኮ ችግር አለ። እናቴን አትጸልዩ አትስገዱ ያልሽበት ችግር አለ፣ ምክንያቱ ችግር አለው። ምናልባት የሆነ ያደረግሽው የተሳሳትሽው ነገር ካለ የምትነግሪኝ ነገር አለ፣ ግድ የለሽም እኔ ሚስጥር አላወጣብሽም ንገሪኝ አላት። ተጠራጠረ በቃ። አሁን ተምታታባት ሴትየዋ። መቼም ቤተክርስቲያን ከመሳለም ወደኋላ መመለስ የለብኝም እና በቃ እንሂድ ወደ ቤተክርስቲያን እና ተሳልሜ የተጫወትን ተሳልመን እንመለስ። ጨነቃት፣ ታልጎመጉማች። እጇ አፏ እንደዚህ በነጠላ እንደዚህ ሸፍና ትሄዳለች፣ ትመጣለች። መቼም እኔና እናትህ የረጅም ዓመት ወዳጆች ነን አውቃለሁ። እየሄዱ ማለት ቤተክርስቲያን እንግዲህ ከርቀት ቤተክርስቲያኑ ይታየኛል፣ ዳገት ነው እየወጣን ነው አለች። እየወጣን ነው አለ እሱ ሲናገርና የረጅም ዓመት ወዳጆች ነን። አዎ ግን ያው በየጊዜው በየዓመቱ መቼም 20 ዓመት 30 ዓመት አንድ መንደር ሲኖር አንዴ መቀያየም አለ፣ አንዴ መደሰት አለ፣ አንዴ መጫወት፣ ከዛ እርቅ አለ፣ ጎረቤት መጥቶ ያስታርቃል። በዛ በጸብ መካከል ደግሞ የማይደረግ ነገር ይደረጋል እኮ። ያደረግሽው ነገር ካለ ንገሪኝ። አይ እንደው ምናልባት ሌላ ነገር ያደረኩ መስሎ እንዳይሰማ ብዬ ነው ትልና ትመለሳለች። እኔ ሁሉ ነገር ገብቶኛል። እንዲያውም አንቺ ልንገርሽ የመምህር ተስፋዬን ትምህርት ታዳምጫለሽ። አዳምጠሽ ንስሐ መግባት ስላቃተሽ ውስጥሽ ያለው መንፈስ አላስኬድ ስላለሽ አላንቀሳቅስ ስላለሽ ነው እንጂ አንቺ እንዲያውም የነ መምህር ተስፋዬን የእነዚህን አባቶች ትምህርት ታዳምጫለሽ፣ እንዳትጋለጪ ነው። እንዲያውም እናቴም ቤተሰቦቼም ሁላችንም በምንጸልይበት ሰዓት አንቺ የላክሽው መንፈስ ከተጋለጠ ስምሽን ጠርቶ ስለሚናገር እንዳትዋረጂ ፈርተሽ ነው። እውነት ነው አይደለም አላት። በቃ እውነት ነው አለችው። አወቀባት፣ ደረሰባት፣ በጣም ደነገጠ። እና ታዲያ አትጸልዩ ማለት ነው የሚያዋጣው ወይስ ይቅር በይኝ ማለት ነው የሚያዋጣው? ዛሬ ስትጸልዩ አይቼ ታዲያ እንዴት ብዬ ይቅር በይኝ ልበል? ጸሎት ከመጀመራችሁ በፊት በፊት ነበር ይቅር በሉኝ ማለት የነበረብኝ።
ምን ይባላል እንግዲህ ሴትዮዋን ስም ክርስትና ስም ጽፈህ ስገድ በማለቴና ይሄ ነገር በመጋለጡ ደስ ብሎት ደወለና እኔ ጋ መምህር ቤተክርስቲያን ግቢ ውስጥ ነው ያለሁት፣ የሴትዮዋን ስም ጽፌ loud አድርጎታል፣ እየሰማች ነው። የሴትዮዋን ስም ጽፌ ጸሎት አደረግኩኝ እና አንድ ምልክት አየሁ ሲል ጊዜ አሁን ምልክቱን ካየህ በኋላ ለእናትህ እንዳትነግራት እንዳይቀያየሙ። እኔ ደግሞ ምክንያቱም ያው ይሄ ትምህርታችን ግልጽ ሰው እንዲድን ነው የምንፈልገው አይደል? እንዳይቀያየሙ ለእናትህ እንዳትነግራት፣ ሴትዮዋ ጋር ሄድና ንስሐ ግቢ በላት። ይሄ ጥሩ ምልክት ነው። ግን ምን እንዳደረገች መንፈሱን ደግሞ ጠይቀው፣ ምንድን ያደረገችው ስገድ። አሁን ቤት ስትሰግድ አንተ የወንድሞችህንም የእህትህንም የእናትና ቤተሰቦችህንም ብቻ ሳይሆን የእሷንም ቤተሰብ ልጆች ጭምር ስለሆነ አንድ ላይ በፍቅር የተኖረበትን ዘመን አስበህ ጥላቻ እንዳያድርብህ አንተ መጀመሪያ ለራስህ ጸልይ። ለምን አንተ ጋር ያለውን መንፈስ ካላሰርከው፣ አንተ ለራስህ የራስህን አጥር ካላጠርክ የቤተሰብህም የነዛም ሰዎች መንፈስ ይጠራቀምና ይተባበርብሃል አልኩት። የኔ ልጅ አሁን አምኛለሁ፣ የኔ ልጅ አሁን አምኛለሁ፣ በቃ የምታስተምሩት ትምህርት ትክክል እንደሆነ አሁን አምኛለሁ፣ ይኸው በቃ እመጣለሁ፣ አሁን ቢሮ እመጣለሁ አለች። በስመ አብ ወወልድ ወመንፈስ ቅዱስ። አጠገብህ ነች እንዴ ስለው ጊዜ አዎ መምህር፣ እኔ እኮ አውቄ ነው loud አድርጌው እሷ እየሰማች ነው። እኔ እኮ አንድ ምልክት አየሁ ብዬ ስልህ አንተ በመሃል ንግግር ውስጥ ስለገባህ ነው እንጂ ልቀጥል ነበር፣ አጠገቤ ነች ልልህ ነበረ። ግን አንተ እንግዲህ ሳታውቀው አጠገቤ መሆኗን ሳታውቀው ክፉም ነገር አልተናገርክም። ንስሐ ግቢ በላት ነው ያልከው። እንግዲህ ይኸው ልቧ የተጸጸተ ይመስላል አለኝ። በቃ ዞር ብዬ እንኳንም ክፉ ነገር አልተናገርኩ አምላኬ ሆይ ብዬ አማተብኩኝ። እመቤቴ ፊት ለፊት ነበረች ስዕሏ፣ እዛ ቢሮ ማለት ነው፣ የማማከር አገልግሎት የምሰጥበት ቢሮ ነበረና ደነገጥኩ። እሺ ኑ በቃ አልኳቸው። ከዛ ከውጭ የመጡ ሰዎች ቤተሰብ እያናገርኩ ነበረ። አማርኛ አይችሉም። እኔም ደግሞ የእነሱን ቋንቋ አልችለውም፣ እንግሊዝኛ አይደለም ሌላ ቋንቋ ነው የሚናገሩት። ስለዚህ ግዴታ በአስተርጓሚ ስለነበረ የምንግባባው ሀሺሽ የለመደች ልጅ ነበረች እና እነሱን እየተነጋገርን እነዚህ ሰዎች መጡ ቢሮ እና ቢያንስ ወደ አንድ ሰዓት ያክል ቁጭ ብላ ጠብቃለች እና ከርቀት አያታለሁ። አሁን የምነግራችሁ ለምንድን ነው? እነዚህን ሰዎች እስከማናገር ድረስ እዛ ጋር ከርቀት ሳያት ቁንጥንጥ ትላለች፣ እጇ እንደዚህ ታሻለች፣ እንደዚህ ትላለች፣ ወይ ትላለች። አፏ ያስታውቃል፣ ቃላቷ አይሰማም በር ዝግ ስለሆነ፣ ግን በደንብ ነው የሚያስታውቀው። ወይ ጉድ ትላለች እና ጨንቆታል መንፈሱ፣ በጣም ግራ ገብቶታል ሴትዮዋ ላይ ሆኖ። ስለዚህ እነዚህን ሰዎች ቶሎ ላሰናብትና በሌላ ጊዜ አግኝቻቸው ሴትዮ ሳታመልጥ አንድ ነገር ማናገር አለብኝ ብዬ ሐሺሽ አይምሮዬን ያነቃቀዋልና ልተወው አልፈልግም። ተክል እስከሆነ ድረስ የሆነ እጽ እስከሆነ ድረስ በፍጹም ይሄ ነገር ሰይጣናዊ አይደለም ብላ ነው የምታምነው። እንግዲህ በአስተርጓሚ የምትከራከረኝ የውጭ ሀገር ልጅ። እኛ ደግሞ እያልን ያለ ነው ሰዎች እንዲበሉት የተፈቀደላቸው እንዲጠጡት የተፈቀደላቸው መጠንና ገደብ አለው። ምንም እንኳን የተተከለ ነገር ሆኖ ቢሆንም ሰይጣን ግን እንደዚህ አይነት ነገሮች ላይ ያድርና ሰዎች እንዲሳሳቱ ያደርጋል። አይደለም ሐሺሽ ቀርቶ መጠጥ በራሱ እንኳን ወይን እንኳን በራሱ መጥፎ ነገር ሆኖ አይደለም። ኖህ የሚባለው አባታችን ወይን ጠጣ ይልና ግን ሰከረ፣ ራሱንም ሳተ፣ ወደቀ ይላል። ከዛ ልጆቹ ተሳለቁበት። ከልጆቹ መካከል የካም ልጅ ተሳለቀበት ይላል ከነአን። ስለዚህ ምንድን ነው በዛ በምንከራከረው ክርክር ውስጥ እኛ ምን ያህል እየታገልን ሰዎችን ወደ ገጠመኝና ወደ ጥሩ ህይወት እንዲመጡ እንደምናደርግም ደግሞ ሴትዮዋ እዛ ቦታ ላይ እያየች ነበረ ማለት ነው። ክርክራችን እያየች እየሰማች ነበርና ቋንቋው ሌላ ሆኖባት እኔም ደግሞ በአስተርጓሚ ስንሰማም ስንጨቃጨቅ ሰምታ ወይ መምህር ሌላ ጊዜ እንምጣ አለች ከወንበሯ ተነስታ። No በቃ እኛ እንሄዳለን እናንተ ግቡ ብለው ቤተሰብ ቻው ብለን ተሰነባብተን በሌላ ጊዜ እንደሚመጡ ተነጋግረን ተለያየን። ከዛ በዛው ቀን ማታ እነዛው ቤተሰቦች ተመልሰው እንደገና መጡ። ማታ ደግሞ ተገናኘን። እሺ በቃ ከአሁን በኋላ ይሄ ነገር ማቆም የምችልበትን ነገር ዘዴውን ከነገራችሁኝ ያቆማለሁ ብላ ደግሞ ከውጭ የመጣችው ዜጋ ስለ እንትኑ ስለ ጉዳዩ አብራርታ እየነገረችኝ እንደገና ደግሞ ደወሉ። በዛው ሰዓት እነዚህ ሰዎች አናግሬያቸው ከሄዱ በኋላ ማለት ነው። አስቡት፣ ሲመጡም ከነዚህ ሰዎች ጋር ነበረ። ማታ ነገሩ ሁሉ ጨርሼ አናግሬያቸው ልጁንም ሴትዮዋንም አናግሬ ደግሞ ማታ ከተለያየም በኋላ ደግሞ እንደገና አሁንም ሰዎቹን ሳገኛቸው አሁንም በስልክ ደውሎ ደግሞ እቤት እንድትመጣ እፈልጋለሁ አለችኝ ሴትዮዋ።
ዛሬ በእነዚህ ሁለት ሰዎች ጉዳይ ነው እንደ ዛሬ ሙለው ብዬ እንደገና ወደ ቤቷ ሄድኩኝ። ምንድነው ቢሮ የተነጋገርነው መተት አድርጌያለሁ ብላ አመነች ሴትየዋ። መተት ያደረግኩት ለክፋት አይደለም፣ መተት ያደረግኩት ለተንኮልም አይደለም፣ ለደግ ነገርም አይደለም። ስለ እኔ ጉዳይ ምን ያውቃሉ እዚህ ቤተሰቦች? ደካማ ጎኔን በተመለከተ ይሳለቁብኛል። ደካማ ጎን አለባት ይሄ ነው ብዬ መናገር ስለማልፈልግ ነው። ቤተሰብ ሰፈር ሰው የሚያውቀው እንዲህ አይነት ሴትዮ ነች ብዬ መናገር አልፈልግም። ንስሐ ስለገባች ገጠመኙንም የሰፈር ሰው ስለሚሰማ ነው። እንዲህ አይነት ችግር አለባት ብዬ አልናገርም። እና ያንን ደካማ ጎኔን ሰዎች ሰምተውብኛል ወይስ አልሰሙብኝም? በዚህ ጉዳይ ላይ ማን ሰምቶብኛል? እና ከሰሙ እኮ ውርደት ነው ብዬ ስለተጠራጠርኩኝ ሰዎች ላይ እየሄድኩኝ ስለ እገሊት ንገረኝ ብዬ ደብተራም ቤት አስመጥቼ ስማቸውን እየነገርኩኝ አስጠንቁያለሁ። በስማቸው አስጠንቁያለሁ። እና ጥሪያትና አብረሻት ቡና ጠጪ፣ ከዛ እሷ ቡና ጠጥታ የሰጠችሽን ስኒ አንቺ ደግሞ እሱ ላይ ቅጂበትና ጠጪበት፣ ስኒ አሳስቺ ያላት። ደብተራም ነው ጠንቋይም ነው ሰውየው። ድሮ ደብተራ የነበረ አሁን ደግሞ በየቤቱ እየሄደ የሚጠነቁል ሰው ነው። እና ከፍተኛ ገንዘብ ነው የከፈለችው። ወደ 15,000 ብር ነው የከፈለችው። የሚገርማችሁ አሾክሿኪ መንፈስ ለመላክና ለማዳመጥ በዛ ቤት ውስጥ ምን ያወራሉ፣ ሴትዮዋ ምን ታስባለች የሚለውን ለማወቅ ማለት ነው። በእርግጥም ደካማ ጎኗ በዛ ቤተሰብ ውስጥ ወሬው ተባስቶ አውቀውባታል። እዛ ብቻ አይደለም ከጎረቤትም እንደሚያወሩባት አውቃ አፍራ ቤቷ ተቀምጣለች። የሚያሳፍር ነገር ነው። ይሄ ነው ብዬ መናገር አልፈልግም ያልኳችሁ የሚጠቅም ነገር ስላልሆነ ነው። Already ያለፈ ነገር ነው። ግን ደካማ ጎኗ በሰፈር ውስጥ ምን ያህል ሰው እንደሰማ ካወቀች በኋላ ጆሮ ለባለቤቱ ባዳ ነው እንዳይባል አፍ ሲያመልጥ ራስ ሲመለጥ አይታወቅምና ሴትዮዋ ድንገት ተሳስታ የማይሆን ነገር ስትናገር ላላወቀሽ እንዳትባል ፈርታ ነው እና እንደው ልጄ እባክህን ይሄ ነው ትልቁ ችግር። ከእሱም ጋር ያወራሁት ይሄን ነውና እናቱ ላይ ያደረኩት ይሄ ነው። እናቱ ላይ ያለው መንፈስ ተከትሎ መጥቶ ልጆቹ ምን ያርጋቸው ምን ያርጋቸው የማውቀው ነገር የለም። ግን ይሄ የደብተራ መንፈስ እናትየዋ ላይ እንዳለ ስለማውቅ ነይ ጠጪ ብዬ ቡና ስትጠጣ ደግሞ የጠጣችበትን ቡና የጠጣችበትን ደግሞ እኔ ራሴ ምናምን ጨምሬበት ደግሞ ለመስማት ብዬ እንግዲህ ለመስማት ለማድመጥ ለማወቅ ብዬ ስለጠጣሁት በቀጥታ ሴትዮዋ ላይ መንፈስ እንዳለ እርግጠኛ ነኝ። አብያት አጠጫት የተባልኩትን በሙሉ አብልቻት አጠጥቻታለሁ። ግን በቃ ይሄን ለማወቅ ብዬ ነው ያደረኩት። አንድና አንድ ያለቀ ብላ እቤት ድረስ ጠራች። ከዛ እቤት ድረስ ሄድኩኝ። ልጆቿ ባለቤቷም ሁሉም ባሉበት ተዋውቁት፣ መምህር ተስፋዬ ነው፣ ካሁን በኋላ የእሱን ትምህርት ልናዳምጥ ነው ብላ እኔንም shame አስያዘችኝ። ምንድን ነው አሁንም ያንን ነገሯ እንዳልተወች ያስታውቃል። ይሄ መተት ማድረጓን ሳይሆን እኔ እሷን በዩቲዩብ እንዳላጋለጣት እንዲህ እንዲህ ነው እንዲህ እንዲህ ነው እንዲህ አድርጋለች ብዬ እንዳልናገር አሁን ዛሬ ላይ ይሄ ንግግሯን አልናገርም ያልኩትም ከዚህ ድርጊቷ ተነስቼ ነው ማለት ነው። ወደ ንስሐ ለመምጣት ያላት ፍላጎትን ሳይሆን ያሳየችኝ ጭንቀቷን ያሳየችኝ ፍርሃቷን እና ካናገረችኝ በኋላ አላቅም እነሱን ብቻ ነው አናግሬ የእነሱን ታሪክ ብቻ ነው የማወጣው፣ ጎረቤታቸው እንዲህ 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 መተት አድርጋባቸዋለች ብዬ ብቻ ነው የምናገረው ብዬ በገጠመኝ የማወጣውን የመሰላት። የኔ እህት የኔ እናት አልኳቸው። እንግዲህ ትልቅ ሰው ናቸው። ታሪካቸውን የሰማሁላቸው ሰዎች በሙሉ እኮ ታሪኩን አላወጣውም። ከሰማሁት ካወጣሁት ይልቅ ያላወጣሁት በጣም ብዙ ነው። ከ10,000 ምናምን በላይ የሆኑ የሰዎችን ታሪክ አውቃለሁ። ያቀረብኩትም እጅግ በጣም ትንሽ ነው። 500፣ 400፣ 600 ገጠመኝ ቢደመር እንኳን ራሱ ጥቂት ነው። Live ላይ እስከዛሬ እንኳን ያቀረብኳቸው ሰዎች ቢደመር እንኳን በጣም ጥቂት ነው። 1000 እንኳን አይሞላም። አጠቃላይ ያቀረብኩት ትምህርትና ገጠመኝ ራሱ ጥቂት ነው እና አይደንግጡ፣ አይፍሩ። ይህን ያክል የሚያስፈራ ነገር የለም። ምን አስፈራሁት ብዬ እቤታቸው ሄጄ ሲሸኙኝ ማለት ነው። ማታ ቻው በቃ ሲሸኙኝ ልጄ ያው እንግዲህ የምታውቀው አባት ካለ ቤቴን ጸበል የሚረጩ ንስሐ የሚያስገባሁትስ ስላቸው፣ አዎ እሱም አዎ ይቅርታ የኔ እናት ጨንቆታል አይደለም? አዎ አሁን እኔን ወዳጅ አድርገው ጓደኛ አድርገው እኔን እንደ ቤተሰብ አድርገው ያቀረቡኝ መተት አድራጊ ስለሆኑና እርሶ ስለተጨነቁ ነው። እኔ እንዲያውም የምፈልገው እናንተን ነው አልኳቸው። መተት ያደረጉ ሰዎች እንዲቀርቡኝ እፈልጋለሁ። መተት አድራጊዎች፣ ተንኮለኞች የሆኑ ሰዎች ሲጸጸቱና ሲመለሱ ከዚህ በላይ ሰርግ የለም፣ ከዚህ በላይ ደስታ የለም። በቃ ለአንድ ጎረቤት ትንፋሽ ናቸው፣ ደስታ ናቸው እነሱ። ምክንያቱም በእኛ ትምህርት ላይ ተቃዋሚ ሆናችሁ ከመጣችሁ እናንተ ይብስባችኋል፣ እልከኛ ትሆናላችሁ። በኃጢአት ላይ ኃጢአት፣ በግፍ ላይ ግፍ፣ በመተት ላይ መተት ስለምታደርጉ እናንተ የበለጠ ትጎዳላችሁ። መንፈሱ እናንተን ይቀጣችኋል። ከዛ የሚያደርጉብኝን አድርግባቸው ብሎ ንጉሥ ዳዊት እንደተናገረው በእኔ ላይ የተነሱብኝን በእነሱ ላይ አድርግባቸው እንዳለ መዝሙረ ዳዊትን ከጸለዩብሽ እኮ በአንቺ ላይ ነው የሚሆንብሽ፣ በልጆችሽ ላይ፣ በልጆችዎት ላይ፣ በቤተሰብ ላይ ነው የሚሆነው። ባለቤቶትም ታመዋል እንደማያቸው ከሆነና ይጎዱቦታል። ስለዚህ እናንተ ስትመለሱ ትልቁ ነገር ስላቸው ጊዜ ጥሩ ነው። አሁን አሁን እየገባኝ የመጣው የእናንተ ትምህርት ሳይገባኝ ቀርቶ አይደለም። በእርግጥም እንዳልጋለጥ ብዬ እንዳልዋረድ ብዬ የተቃወምኩት የተሳሳተ መንገድ ነው። ድንገት ጸበል ቦታ ከሄደች፣ ድንገት ይህን ትምህርት አዳምጣ ጸሎት ካደረገች፣ ከሰገደች፣ ገና ለገና ስሜን ጠርታ ከእሷን የመጣሁት መንፈሱ ይላል ብዬ ፈርቼ ሙሉ ቤተሰብን ከጸሎት ህይወታቸው በትኛለሁ። ስለዚህ በጣም ከባድ ነገር ነው ያደረግኩት። ወደኋላ መለስ ብዬ ተኝቼ ሳስበው የኔን ስም ለመጠበቅ ስሜን እንዳይጠፋ እንዳይዋረድ መንፈሱ ስሜን እንዳይጠራ ስል ብቻ እየጸለዩ እየሰገዱ የነበሩ ልጆችን እንዲያውም ከሁለቱ ልጆቿ ሊያገቡ እንደተዘጋጁና አሁን ግን በዚህ ቤተሰብ ከጸሎት በመበተኑ ምክንያት ባለመግባባት ምክንያት ልጇ አንደኛውን ጓደኛዋን ፍቅረኛዋን እንደተወችው ነው እናትየዋ የነገረችኝ። እና ብዙ ነገርን ያመሰቃቀልኩት ብላ በዛውም ሚስጥር ነገረችኝ ስለ ቤተሰብ ስለ እህትየዋ። ጥሩ እንኳን ነገርሽኝ ብዬ ከዛ በቃ አሁን ቅዱሳን ስዕላት እቤት አሉ፣ አቅም ከሌሎት እሰጦታለሁ። የቤት ግድግዳ ላይ ይለጥፋሉ። ቤተሰብ ተሰብስቦ መስገድ መጸለይ ይጀምራል። ከፈለጉ በአደባባይ በቤተሰብ ዙሪያ በቃ እኔ እንዲህ ጥፋት አጥፍቼ ነበረ፣ የሆነ ጉዳይ ነበረኝ፣ እሱን ለማወቅ ጓደኛዬ ላይ እንዲህ እንዲህ አይነት ነገር አድርጌ ነበረ። ምክንያቱም ከጸለዩ ከሰገዱ መንፈሱ መጮሁ መለፍለፉ አይቀርም፣ ወይም ደግሞ ከለፈለፈ ስም መጥቀሱ አይቀርም። እንዳይጠቅስ ማድረግ ይቻላል። ስም እንዳይጠቅስ እንደው እንደዛ ቢቻልስ አሉ። ይቻል፣ ጥሩ ነው። ግን ይሄ ትምህርት ደግሞ ይሄ አስተማሪ የሆነ ትምህርት ደግሞ ለሕዝብ ስናቀርበው እርስዎም ንስሐ ገብተው ደግሞ ምን እንደሚሉ ስለማላውቅ እኔ አሁን ይሄንን አፍኝ ያስቀሩ ብዙ ሰው ሊለወጥ የሚችልበትን ትምህርት አፍኝ እንዳስቀረው እያደረጉኝ ነው አልኳቸውና ቻው ቻው ተባብለን ተለያየን። ከዛ ከ2 ሳምንት ከ3 ሳምንት በኋላ ልጅ ያሉኝ፣ አቤት፣ አረ ብዙ ምነግርህ ነገር አለ፣ እንዲያውም ከኔ ብትጀምረውስ ገጠመኝ ይሆን አሉ። እውነቶትን ነው አልኳቸው። አዎ በጣም ብዙ ነገር አለ በቤቴ ውስጥ። እንግዲህ ላይ ቤት ታች ቤት እያለን የምንኖርበት ቤት አለ። አሁን ላይ ቤት ብለን የገዛነው ቤት ጥሩ ባልሆነ መንገድ ነው። ቤቱንም እንግዲህ የለመደች ጦጣ ሁልጊዜ ሸምጣጣ አይደል የሚባለው። ደብተራ ጋር ጠንቋይ ጋር መሄድ የለመደ እግር አለኝ አይምሮም አለኝ እና ቤቱን የገዛሁት በደብተራ ነው። ይህንን ቤት ለመግዛት ቤቱን እንዲሸጡ ቤቱን ሸጠው ሲወጡ እኔ እንድገዛው እንዲያውም ደግሞ በረከሰ ዋጋ እሺ እንዲሉኝ አድርጌ ቤቱን የገዛሁት በዚህ በዚህ መንገድ ነው ብለው ሌላ ከባድ ሚስጥር ነገሩኝ። እና ክፍል 2 የእሳቸውን ለምን እንደዚህ እንዳደረጉት ከዛ በኋላ በግቢ ውስጥ ምን አይነት ነገር እንደታየ ለማንም ሳይናገሩ ብቻቸውን እንዴት ከሰይጣን ጋር እንደተፋጠጡ በቀጣይ ገጠመኝ አቀርብላችኋለሁ ማለት ነው። ለብቻ የእሳቸውን ለብቻ። አሁን ወደዚህኛው ቤተሰብ ልመለስ። በጉጉት እንድትጠብቁ ስለምፈልግ ነው። እጅግ በጣም በጣም የማመሰግናቸው እኚህን እናት ነው። ለምን ብትሉ የእነዚህን ቤተሰቦች ገጠመኝ እንዲቀርብ ምክንያት የሆኑት የእሳቸው ሕይወት ስለተለወጠ ነው። መተት አድራጊዎች ሲለወጡ ብዙ ታሪክ ይነግሩናል። በጣም ብዙ የሚገርም የሚገርም ታሪክ ማለት ነው። እና ወደዚህኛው ቤተሰብ ስመለስ ልጅ ያሉኝ፣ አቤት አልኳቸው። እንሂድና እዛ ቤት ምን እንዳደረግኩኝ መናገር እፈልጋለሁ አሉ። ደስ ይለኛል፣ ልምጣ አልኳቸው። አዎ። ከዛ ሄድኩኝ። ሲደውሉ ስልካቸውን save አድርጌዋለሁ፣ text ኣቸውን እንዲገባ አድርጌያለሁ። ምክንያቱም እሳቸውን ነው መጠበቅ የምፈልገው። እሳቸው ድንገት ጭር አድርገው ስልኬ ላይ ከደወሉ እሳቸውን ለቁም ነገር ካበቃሁኝ ይሄ ትምህርት እናንተ እንዳይቀርባችሁ ስለምፈልግ ብቻ ልክ ስልካቸውን ነበረ በቃ የምከታተለው። እና እቤታቸው ስንገባ አላመኑም ልጆቹ። መጀመሪያ ምንም ችግር ስለሌለ እዛ ቤት ውስጥ እንዴ ማማ ዛሬ እንዴት ነው መምህር ተስፋዬ ጋር እርሶም ተቀራረቡ ምናምን ምናምን ብሎ ልጆቹ ሲሏቸው ጊዜ አዎ ተቀራረብን እኮ እንዴ እርሶ ራስዎት እንደዚህ ብለው እንዴ እንዴት ይሆናል እንዴት ይሆናል ተከራከሩ ልጆቹ። አዳመጥኩታ ሰማሁት። ይኸው እሱ አምጥቶ ትምህርቱን ሰጠኝ፣ ተለወጥኩኝ። በሉ እስቲ ቁጭ በሉ የምነግራችሁ ነገር አለኝ ብለው ቁጭ አሉ። እናትየዋም ይሄን አታውቅም ይሄን አታውቅም እና ተሰበሰቡ። በሉ እንግዲያውስ እናታችሁ የለችም፣ አሁን እናንተ ባላችሁበት የመጣሁት ሆን ብዬ ነው። እናታችሁ ስትመጣ ደግሞ የምናወራው ነገር ይኖራል። ያው መቼም ታውቃላችሁ በሰፈር ውስጥ ስለኔ ምን እንደሚወራ የዛሬ 10 ዓመት 15 ዓመት ምን እንደተወራ ታውቃላችሁ። አዎ ያ ደካማ ጎኔ ነበረ። ይሄን ደካማ ጎኔ ምን ያህል ሰው አውቀዋል ብዬ ሰዎች ላይ፣ ወዳጆቼ ላይ፣ ቅርብ ሰዎች ላይ በደብተራ መንፈስ ልኬ አሾክሻኪ ልኬ ሳሰልል ነበረ። ይሄንን እንዳይታወቅብኝ ነው እናንተን ቤተሰብ ከጸሎት የበተንኳችሁ እንጂ ይሄንን የመንፈስን ጉዳይ ትምህርት ስትሰሙ በፍጹም ምንም ነገር ችግር የለበትም። እንዲያውም ወደ እግዚአብሔር በመቅረባችሁ እኔ ደግሞ እናንተን በመበተኔ ለእኔ ጸልዩልኝ፣ እኔ ኃጢአተኛ ነኝ ብለው ጉልበታቸው ስር እያንዳንዳቸው ስር ሲደፉ አለቀሱ። በቃ ልጆቹ እየተለቃቀሱ በሩን ክፍት አድርጋ እናትየዋ ከች ድንግጥ አሉ። ምንድን ነው? ምን ተፈጠረ? ከዛ እኔን ሲያዩኝ እንዴ መጣ እንዴ አሉኝ እናትየዋ። አዎ ይገርማል፣ ትምህርትን ብቻ ነበር የምናዳምጠው። እንዴ አንቺው እያለሽ ምንድን ነው እሱ አሉ ደግሞ ሴትዮዋን ሲያዩ። ቁጭ በሉ እስኪ የእኔ እናት አልኳቸው። ቁጭ አሉ። ተንቀጠቀጠ እጃቸው እንዲህ እንዲህ ሲርበተበት ይታያል። ከዛ እንዲህ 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 አይነት ህልም ሚጣ አይታ ነበረ አልኳቸው። አዎ። ከዛ ደግሞ ትልቋ ልጆት ደግሞ እንዲህ እንዲህ አይታ ነበረ፣ ደግሞ ከፍቅረኛሽ ለምንድን ነው የተለየሽው ስላት ማን ነገረህ? ማዘር እሷ አልነገሩኝም አይደል ስላቸው ጊዜ እኔ ነኝ የነገርኩት፣ እሷ ስትነግረኝ እኔ ደግሞ ለእሱ ነገርኩት። ደግሞ መምህር ተስፋዬን አስማተኛ እንዳትሉት ብለው ሴትየዋ የሆነ በምትሃት ያወቅኩ እንዳይመስላት ሴትየዋ አረጋጉልኝ። ከዛ ልጆቹ ተሳሳቁና እስቲ አብራሩልኝ፣ እኔ አሁን ሰውነቴ እኮ በጣም ተንቀጠቀጠ፣ እኔ ግራ ገባኝ። መምህር ተስፋዬን ከእሷ ከጎረቤቴ ከወዳጄ ጋር በማየቴ በጣም ገርሞኛል አለች ሴትየዋ። አዎ ብለን ቀስ ብለን ለማስረዳት ስንሞክር ራሳቸውን ስተው ወደቁ። ማመን አቃታቸው። ያው አንዳንድ ሰው መቋቋም አይችልም። ከዛ ጸበል አመጣን። የሩፋኤል ጸበል ነበረ፣ የቅዱስ ገብርኤል ጸበል ነበረ። አደበላለቅ ነው እና እሳት ሆንበት ብለን ጸበሉን ረጨን። ያው faint ያለ ሰው ሲነሳ እንደሚነሳው ነው የተነሱት። ምንም የመንፈስ ምናምን ነገር የለም። ራሳቸውን እንዲያረጋጉ እዚህ ላይ ውሃ አረግን፣ እዚህ ላይ ውሃ አረግን። ተነሱ። ምንድን ነው የምሰማው? እውነትሽን ነው? ይሄን አርገሻል? አዎ አርጌያለሁ። ታምኝ እንደሆነ እመኝ። በቃ ይሄን እንዳታውቂብኝ ነው ከመምህር ተስፌ ትምህርት ወይም ደግሞ ከነዚህ አባቶች ትምህርት የለየውሽ እንጂ ምንም ነገር የለም። በየቦታው በየቤቱ እንዲያውም ይመስለኛል ይህን ትምህርት አታዳምጡ የሚሉት መተት አድራጊዎች ሳይሆኑ አይቀሩም። የሚያደርጉትን የሚያውቁ ሰዎች ሳይሆኑ አይቀሩም። ወይም ደግሞ ጨርሶ መንፈስ ምን እንደሆነ የማያውቁ ሰዎች ናቸው እንጂ የሚሆኑት እንደው የሆነ ታሪክ እንዳሳለፉ የሆነ ህይወት እንዳሳለፉ እየገባቸው ይህን አታዳምጡ ሲባሉ ወይም አታዳምጡ የሚሉ ሰዎች እንዴት እንደዚህ እንደሚሉ አይገባኝም ብለው ሴትየዋ ሲናገሩ ጸጥ አለች የልጆቹ እናት። ከዛ የኔ እናት የሚናገሩት ነገር አለ ጊዜ አይ ቤት የመተህማ እኔ ዘው ዘው ማለት አልፈልግም፣ እንግዲህ የምትለንን በለንና እርቅም ከሆነ እኔ ምንም ቂም አልያዝኩብሽም አሉ። አይ መች ተጣላንና እኔ ይሄንን ነገር ስትጸልይ ስትሰግጂ ስሜን ጠርቶ ገሊት ነች ከገሊት ነው የመጣሁት እንደሚል ስለማውቅ ነው። ትምህርቱን ቀድሜ ያውቀዋለሁ ይሄን ትምህርት። ከዛ ስሜን ወድጄ ለክብሬ ብዬ እናንተን ከዚህ ትምህርት በትኛችኋለሁ ይቅርታ አድርጉልኝ ብለው ተነስተው አሁንም የቅዱስ ገብርኤል ስዕል ግድግዳ ላይ ነበረ። ገብርኤል አባቴ ማረኝ ይቅር በለኝ እያሉ እንደዚህ እየደበደቡ አለቀሱ። ልጆችህን በትኜ ብለው በራሱ በቅዱስ ገብርኤል ቀን ነው ይሄ የሆነው። በቅዱስ ገብርኤል ቀን ቤተሰብ ተሰበሰበ። እኔ ሁልጊዜ ገጠመኝ ብዬ የማቀርብላችሁ በእንደዚህ አይነት አጨራረስ እንደሚጨርስ አርጌ እንድጨርሰው ስለምፈልግና እንደዚህም ስለሚጨርስልኝ ነው እንጂ ያልተሳካልኝም አለ። እንደዚህ ሰብስቤያቸው ውጣ ከዚህ ተብዬ የተባረርኩበትም ቤት አለ። እንደገና ደግሞ አይ በቃ መምህር ይቅርብህ፣ በቃ ተወው ይሄን ጉዳይ፣ በቃ ይሄ ቤተሰብ አይመለስም ብለውኝ እንደገና ወደ ዓለም የተመለሱብኝ ቤተሰቦች አሉ። ያልተሳካልኝ የተሳካልኝን ብቻ ነው የማቀርበው። ለምን ትምህርት እንዲሆን ድል ያደረጉ ያሸነፉ hero የሆኑ ሰዎችን ታሪክ ነው ማቅረብ ያለብን ብለን ስለምናስብ ነው። እና ውድቀት የሚባል አለ። ለምሳሌ ያልተሳካልኝ ሁለት ነገር አለ። አንድ ቤት ገብቼ አባትና ልጆችን ለማስታረቅ ሄጄ ካልጋቸው ከፍራሽ ስር ሄደው ሽጉጡን አምጥተው ትወጣለህ አትወጣም የተባልኩበት ቤት አለ። እንደገና ደግሞ የትምህርቴን የምናስተምሩ ትምህርት ባለመቀበልና የማህበረ ቅዱሳን አባላት ቤተሰብ ውስጥ ደግሞ ሄጄ አስቀድም መጀመሪያ ትምህርትህን አልፈልገውም፣ ሁለተኛ ነገር ደግሞ የባለቤቴን አሁን ቤተክርስቲያን ቤተክርስቲያን ማለቷን አልፈልገውም። ለምን በእናንተ ትምህርት በኩል ነው ቤተክርስቲያን እያለች ያለችው። ነገ ምን እንደምትሆን ስለማላውቅ ዛሬ ላይ ቤተክርስቲያን ባትሄድ ይሻላል፣ እናንተን ሰምታ ቤተክርስቲያን ባትሄድ ይሻለኛል፣ እቤት ብትቀመጥ ይሻለኛል በእናንተ ትምህርት በኩል ቤተክርስቲያን ከምትሄድ ብሎ አሳፍሮኝ የተመለስኩበት ጊዜ አለ። አንዳንድ ሰው በጣም ያፈርኩት ማለት ቅዱስ ጳውሎስ ምን አለ? እንደው ችግር ያለብን ሰዎች ብንሆንም ማለት ነው፣ በዚህም አለበዛ የክርስቶስ ወንጌል ተሰበከ፣ ክርስቶስ ተሰበከ ብሏል። እና እንዴት ዲያብሎስ ጠላትህ ነው፣ ጹም፣ ጸልይ፣ ስገድ ተብሎ የተመከረን ምክር የሰማች አንዲት ሚስት ወይም የሰማችን አንድ ትልቅ ልጃቸውን ጭምር ማለት ነው፣ ልጆቻቸው አይ ይህን ትምህርት ሰምታችሁ አይደለም እንድትለወጡ የምፈልገው፣ እኔ ያልኳችሁን ወይም እኛ ማህበር መታችሁ፣ እኛ አዳራሽ መታችሁ፣ የእኛን ሰባኪዎች ትምህርት ሰምታችሁ ነው መለወጥ ያለባችሁ ብሎ ወደ ቤተክርስቲያን አንድ ጊዜ መሄድ የጀመረን እግር ተመለስ ብሎ እንደገና ደግሞ በሌላ በጓሮ በኩል ማስገባት፣ በፊት ለፊት ባለው የቤተክርስቲያን በር ከማስገባት ይልቅ በጓሮ በኩል ግባ፣ ወይም በጓሮ በር በኩል ገብተው ቤተክርስቲያን የገቡትን ሰዎች ሳይሆን በፊት ለፊት ግባ ብሎ እንደማለት ነው። ይሄኛው በር ልክ አይደለም፣ ይሄኛው በር ነው ትክክል ብሎ እንደማዳላት ነው የሚሆነው። ሁለት የእናት ጡት ወተትን ይሄኛው መርዝ ነው፣ ይሄኛው ደግሞ ሕይወት ነው ብሎ እንደማለት ነው። ከአንድ ደረት ከአንድ እናት የሚፈሰውን ሁለት ጡት ማለት ነው። ይገርማል። ሁለት መምህራን ሁለት አይነት ትምህርት አያስተምሩም። አንድ ትምህርት አንድ አይነት ወተት ነው፣ ጫፉ የጡቱ ጫፍ ቢለያይም። እንዲህም አይነት ያልተሳካልኝ ነገር አለና እዚህ ቤተሰብ ላይ በዚህ መልኩ ሲሳካ ከዛ ወደ ቤተሰቦቻቸው ወደ ሴትየዋ ቤተሰብ ደግሞ መሄድ አለብን ምናምን ሲሉ ልጆቹ አይ እኚህ እናት እዚህ ያለውን ጨርሰዋል፣ የግል ሕይወታቸውን ደግሞ በራሳቸው ደግሞ ሌላ ጊዜ ደግሞ በደንብ አድርገው አብራርተው ነግረውኝ የምንግባባበት ነገር ይኖራል። አሁን ወደ ቤተሰቦቻቸው አንሄድም፣ እዚህ ያለው ይለቅ ብለን ከዛ ልጄ አሁን ይህን በዚህ ብቻውን አቅርበው በራሱ ጊዜ ይቅረብ፣ ከዛ ደግሞ የኔን ደግሞ ቁጥር ሁለት ብለህ ደግሞ ታቀርበዋለህ ብለውኝ አሁን ክፍል ሁለት ብዬ እነሱ ደግሞ ላቀርብላችሁ ነው ማለት ነው። ብዙ ጊዜ መጥፎ ነገር የሚያደርጉ ሰዎችን መንከባከብ ወይም መጥፎ ነገር የሚያደርጉ ሰዎችን በፍቅር መያዝ የሚጠቅመው መጨረሻው ወደ ክርስቶስ ፍቅር ማምጣትና ድል ማድረግ ነው። በአንድም በሌላ መንገድ እግዚአብሔር ይናገራል፣ የሰው ልጅ ግን አያስተውልም። ይሄ ልጅ ጠዋት ተነስቶ ኪዳን ጸሎት ወደ ኪዳን ለጸሎት ሲሄድ ነጠላ ለብሳ ባትከተለው ወይም ደግሞ እንደዚህ ባያወሩ ኖሮ እዚህ ደረጃ ባይደርሱም ነበረ ልንል እንችላለን። ግን ከእንቅልፏ አነሳስቶ ልጁን ጠዋት ሄጄ አግኝቼው እንዲህ ይለዋለሁ እንድትል ያደረጋት እግዚአብሔር ነው። በእርግጥም እኚህ እናት ምንድን ያሉት፣ እኔ ጠዋት ተነስቼ ሄጄ ላናገረው ያሰብኩት ምን እንደነበር ራሱ አላውቅም። የሆነ ነገር ቢያናግረኝ ዝም ብዬ ኩልትፍትፍትፍ ድብርብር ብዬ ሄጄ እንደምመጣና ራሴን እንደማስገምት አውቀው ነበረ። ቄሱ ከፊት ለፊት ሲመጡ ነው እግዚአብሔር በእኚህ ቄስ ላይ አድሮ መጥቶ ቆም ብዬ የምናገርበትን አቅጣጫ ያስተካክልልኝ እግዚአብሔር ነው ያሉት። እኚህ አባት ምንም እንኳን እንደ መንገደኛ ቢታዩም ግን ልጁ ትክክል እንደሆነ አስታርቀው ነው ያለፉት። ልጄ እየሰገድክ ነው፣ እየጸለይክ ነው፣ አዎ በቃ ሕይወትህን መንገድህን ከወደድከው እና ቤተክርስቲያንን ካልጠላሃት መንገዱ ጥሩ ነው ማለት ነው፣ ግፋበት፣ በሉ ቻው፣ እኔ ቸኩያለሁ ብሎ ሲሄዱ ንግግሯን እንድታስተውልና ረጋ ብላ እንድትናገር ነው ያደረጓት ወይም ያደረጓቸው እኚህን ሴትዮ። አንቱ አንቺ እያልኩ ተቸገርኩኝ። ከቅርበት አንጻር ነው። በጣም እኔ ገጠመኙን ማነው ቤተሰቡ ከተለወጠ በኋላ ገጠመኙን ከማቅረቤ በፊት እነዚህን ቤተሰቦች እንደ ፍቅር እንደ ቤተሰብ ቀርበን በደንብ መብላት፣ መጠጣት፣ መጫወት፣ አብሮ መጸለይ ስለምንቀራረብ አንቺ ወደ ማለት እንገባለን እና እንቀራረባለን እና ለዛ ነው አንቱ አንቺ የሚደበላለቅብኝ። ማዘርዬ እንግዲህ ይቅርታ አድርጉልኝ የኔ እናት። አንቱም አንቺም ብሎትም ደስተኛ ነው ብዬ አስባለሁ። ሌላው በጣም ደስ የሚለው ነገር የተጣላችውን ፍቅረኛዋን ላገኘው እንደምፈልግ ነግሪያት እስቲ እንሂድና እናገኘው ስንል ስንሄድ ጓደኛዬ ነው። ለካ የተጣላችው የኔን ትምህርት ስለሚያዳምጥ ነው፣ አልፈልግህም ስላለችው ነው። እሱ የኔን ትምህርት እንደሚያዳምጥ ነው እንጂ የነገራት የኔ ጓደኛ እንደሆነ አልነገራትም። መምህር ተስፋዬ ጓደኛዬ ነው፣ አብረን ነው የምናገለግለው፣ አብረን ነው የምንታየው ምናምን እንደዚህ ማለት እዛ ከረጅም ጊዜ ጀምሮ አብረን እንተዋወቃለን ምናምን ብሎ አልነገራትም። ግን የኔን ትምህርት ያዳምጣል እያገለገለ እና በዚህ ምክንያት የተለያዩት እና ለእኔም አልነገረችኝም ለእሱም አልነገረችውም። በዚህ ምክንያት የተለየው አላለችውም። እናትየዋ ራቆ ስላለች ብቻ ልጅቷም አብራ ከእናቷ ጋር ጨለምተኛ ሆና ጭፍን ሆና ራቀች ማለት ነው። ስለዚህ እንዴ አንተ ሰላም ነው አንተ ነህ ጓደኛዋ ስለው ጊዜ አዎ ተስፉ እንዴት ታውቃታለህ እንዴ አለኝ። አዎ የእነሱን ቤት ጉዳይ ጨርሼ እኮ ከጓደኛዋ ጋር እንደተጣላች ሰምቼ ላስታርቅ እኮ መምጣቴ ነው ስለው ጊዜ አሃ ያንተን ትምህርት እንደማዳምጥ ስላወቀች ነው ማለት ነው ሲላት ጊዜ አዎ እናቴ ነች እንደዚህ እንደዚህ ስትናገር ጊዜ በቃ ስሜትህን ሳየው ሁኔታህን ሳየው ለስጋ ፍላጎቴ ምንም አልመች አልከኝ፣ እኔ ወሲብ እወዳለሁ ምናምን ምናምን ብላ ግልጽ ተናገረች። በጣም ግልጽ ናት። ስታወራ ስትስቅ አታፍርም። አታፍርም ስላችሁ በኃጢአቷ አትደናገጥም። ፊት ለፊት ተናገረች። እኔ ሩካቤ እፈልጋለሁ፣ በየጊዜው ላገኝ እፈልግ ነበረ። ለ3 ወር ያክል አንተን በማጣቴ በጣም ነበር የጨነቀኝ። እንግዲህ እኔና አንቺ ተገናኘን፣ ተጫጨን፣ ከዛ በኋላ ቤተሰብ አወቀን፣ አብረን እየቀጠልን አብረን እየሄድን እያለ በመሀል የማይሆን ነገር ውስጥ ገባን። እኔም ወደ ንስሐ ህይወት ስመለስ እና እግዚአብሔር ሲረዳኝ ወደ እግዚአብሔር ስመለስ ያው ካልተጋባን በስተቀር ሩካቤ ማቆም አለብን። ግልጽ ነው እንግዲህ የምነግራችሁ፣ ካልተጋባን በስተቀር ሩካቤ አንፈጽምም እና አሁን ማቆም አለብን ብዬ ይሄን ትምህርት መከታተል ከጀመርኩ በኋላ ነፍሴን ማገልገል ሲጀምር ወደኋላ ገሸሽ ማለት ጀመረች እና ራቀችኝ። ስለዚህ ይሄ ነው ትልቁ ምክንያቱ፣ ይሄን ነው። ከዚህ በላይ ሌላ ምንም የማውቀው ነገር የለም አላት። እኔም የማውቀው ይሄን ነው አለችው። ስለዚህ ይሄ ትምህርት እኔ የምፈልገው ነገር ስላስቀረብኝ ነው የጠላው አለችው። እኔንም የጠላችኝ እሱንም የራቀችው በዚህ ምክንያት ነው። ከዛ እኔ ንስሐ ገብቼበታለሁ። By the way በጣም ከባድ ነው። አንዳንድ ጊዜ ልታጡት የማትፈልጉትን ሰው ኃጢአትም አብራችሁት ስትገቡ በኃጢአትም ስትጨመላለቁ ትቆዩና ከዛ ደግሞ ስትራራቁ ስትለያዩ ደግሞ ለዚህ ለምንለያየው ነገር ነው ክብሬን ያጣሁት ትላላችሁ። ለዚህ በቃ ለማይረባ ነገር ነው እንዴ? በቃ እንደዚህ ተገናኝቶ አንድ የሆነ ሳምንት ሆይ ሆይ ተባብሎ ከዛ የሆነ ጊዜ ላይ ደግሞ በሆነ ቃላት ተቃቅሮ ስንለያይ ወይ ክብሬን አልጠበቅኩ ወይ ልጅቷን ይዣት አግብቻት ከእሷ ጋር በፍቅር አልኖርኩ፣ መሀል ሰፋሪ ሆኜ አጉል ሆኜ ቀረሁኝ ብዬ በጣም የተቆጨሁት ነው የሚለው። በእርግጥም ወደ መንፈሳዊ ሕይወት ከመጣ በኋላ ከመምጣቱ በፊት የነበረው ሕይወቱ ዓለማዊ ሕይወት ስለነበረ ከዛ በኋላ ወደ መንፈሳዊ ሕይወት ደግሞ ሲመጣ ደግሞ እንደገና በመሀል እንዲህ አይነት ሕይወት ሲመጣ ደግሞ እስቲ በዚህ ምክንያት ይሄንን ሕይወትን ትዳር እጮኛ እንዳላጣ ብሎ ደግሞ ፍላጎቶቿን ሲያሟላ ሲያሳካ የነበረ ሰው ነው። እና ከተገናኘን በጣም ረጅም ጊዜ ሆኖ በጣም ሩቅ ጊዜ አንዳንዴ ሳት ሳት ብሎ ነው የምንገናኘው። እና በል መምህር ይሄ በጣም ትልቅ ነገር ነው፣ ወደ ህዝብ መቅረብ ያለበት ነገር ነው እና ምን ያህል ሰዎች በተሳሳተ information ህይወታቸው እንደሚበላሽ እኔም ራሴ መመስከር እፈልጋለሁ ብሎ የነገረኝን አንድ ጥሩ ነገር ልንገራችሁ። አላገባም እስካሁን። አሁን እጮኛው ነች። እጮኝነት ማለት ወደ ጋብቻ ለመሄድ አንድ step ማለት ነው። በቀለበት ወደ መተሳሰር ደረጃ የመሄድ ማለት ነው። እና ግን እቺ ልጅ ለመተው ያልሞከረበት መንገድ የለም። ለመተው እቺ ልጅ ለመራቅ፣ ምክንያቱም መጀመሪያ ሊያገባት ቀረበ። ከዛ በኋላ ፍላጎቶቿን ለማሟላት ወደ ኃጢአት ገባ። ከዛ ካገባኋት በኋላ ንስሐ ገባለሁ ብሎ ሲያስብ እንደገና መልሶ ደግሞ እሱ ራሱ በዚህ ፍላጎት ውስጥ አድሮ ስሜቱን መቆጣጠር እስኪያቅተው ድረስ የማይሆን ነገር ውስጥ ነው የገባው። የማይሆን ነገር ውስጥ እና በዙሪያ ያሉ ሴቶች ካልጠፋ ጊዜ አገባለሁ፣ እጮኛዬ ናት፣ ትዳር መያዝ አለብኝ ብዬ ልክ ባሰብኩበት ሳምንት ካልጠፋ ጊዜ ሴቶች እየመጡ ይሄንን ከእሷ ያጣሁትን ስሜት ስርቃት ማለት ነው። በስራ ምክንያት ሲርቃት ከእሷ ያጣሁትን ስሜት በሌሎች ሴቶች ለማብረድ እንዳስብ ያደርገኛል እና ዘማዊ ሴሰኛ እንደሆን ይፈልግ የነበረው መንፈስ አይነ ጥላ ወይም ደግሞ ለፍቅር ሲሆን ለትዳር ሲሆን ያጣላል፣ ያለያያል። ለዝሙትና ለሴሰኝነት ወይም ደግሞ ለተለያየ ማመንዘር ሲሆን ደግሞ ብዙ የሚያማምሩ ሴቶች እየመጡ ጋባዦች ሁሉ ሆነው ማለት ነው። ሴቶቹ ጋባዥ ይሆናሉ። ብላ ጠጣ፣ ችግር የለውም እንዝናናና እስኪ እንደዚህ እንፈርክ ምናምን እንጫወት እንጫጫስ ምናምን ምናምን ይላሉ። እና በቅርብ ርቀት ለአገልግሎት ለተለያየ ነገር ወደ ሰፈሩ እንግዲህ እኔ ያለሁበት ሰፈር ሌላ ቦታ ነው፣ እሱ ያለበት ሰፈር ደግሞ ሌላ ቦታ ነው። በሚሄድበት ሰዓት ሳገኘው ብቻ ነው። አረ በጣም ጭንቅ ነው በእናትህ በጣም ይከብዳል። አረ በስመ አብ የአዲስ አበባ ሴቶች እንዴት ነው የተዋቡት፣ እንዴት ነው የሚያምርባቸው ምናምን ይለኛል። አንተ ስነ ስርዓት አድርግ ወይ አግባና ከኔ ጋር ተቀላቀል፣ እንደኔ ልጆች ውለድ፣ ወይ ደግሞ አንደኛን ወደ መንፈሳዊ ሕይወት ተቀይር ምናምን ብዬ ኮስተርበትና አረ አያምርብህም ተስፉ፣ አረ በእናትህ አትኮሳተር በጣም የሚያስጠላው ሲለኝ ጊዜ አቅፈውና በፍቅር ስለያዝኩት ነው ዛሬም እዚህ ደረጃ ላይ የተገናኘ ነው እንጂ ሾልኮ ያመልጥብኝ ነበር። ለምን ብትሉ ባህሪን የጓደኛን ባህሪ ማወቅ ወይ ጓደኛ ሳችሁ በጣም ጥብቅ ጓደኛ አይደለም፣ ግን ለተወሰነ ጊዜ አብራችሁ የተቀራረባችሁትን ሰው ጸባዩን ካወቃችሁት ደካማ ጎኑን በመንከባከብ ነው አብራችሁት መኖር የምትችሉት እንጂ ይሄ ሰው እንዲህ አይነት ባህሪ ስላለው ልራቀው ብላችሁ ጨርሶ መራቅ አያስፈልግም። አቅሙ እንዳላችሁና ይሄን ሰው መቀየር አለብኝ ብላችሁ ካሰባችሁ የእውነት ደካማ ጎኑን መንከባከብ ያስፈልጋል። አሁን ይሄ ልጅ እንዲህ አይነት ሀሳብ አለው፣ በአንድ ሴት እንትን አይልም ወይ እንዲህ አይነት ችግር አለበት ብዬ ብተወውና ብርቀው ዛሬም ሲያናግረኝ ላልሰማው እችል ነበረ። እና ጓደኞቼም የኔን ደካማ ጎኔ እንዴት እንደ ባህሪን እንዴት እንደቻሉ እንዴት እንደተሸከሙ ልረዳ የምችለው እኔ እነሱን ስረዳላቸው ነው። ምን ታደርጋላችሁ መሰላችሁ? በዙሪያችሁ ያሉትን እህት ወንድሞች፣ ሴት ከሆንሽ ጓደኛሽ ሴት ጓደኛሽን ወንድ ጓደኛሽንም ጭምር፣ ወንድ ከሆንክ ደግሞ ሴትም ወንድ ጓደኛህን ጭምር በዙሪያ ያሉትን ሰዎች ታይና ለመጨዋወት ለመግባባት ምን ለማለት ጥሩ ጥሩ መልካም የሆነው ባህሪውን ደስ የሚለው ስብዕናውን በማንሳት ብቻ አብሮ መግባባት፣ መጨዋወት፣ ለክፉ ቀን ደራሽ መሆን። ከዛ በኋላ እሱ ራሱ እናንተ ምን ያህል እንደቀረባችሁት ደውላችሁ እንኳን አደረሰ ስትሉ እንዴት ነህ ሰላም ነው ብላችሁ ስትገናኙ ማህበር አለና ብላ ጠጣ እንደዚህ ልደት ሰርግ አለ graduation አለ ብላ ስትጠራሩ ምን ስትሉ በወዳጅነት ውስጥ መነጋገርና መግባባት የሚባል ነገር ይመጣል። ከዛ መፍትሄ አለ ማለት ነው። ይሄ ልጅ የኔን ትምህርት እንዲያዳምጥ ምክንያት የሆነውም ይሄ ነው። ይሄ ነው በልዩነት ውስጥ ያኔ በፊት እንግዲህ መቼም መንፈሳዊ የሚባሉ ቤተክርስቲያን ያውቋታል የሚባሉ ሰዎች የኛን ትምህርት ማዳመጥ ብዙም ይከብዳቸዋልና ቀርቦ ማዳመጥ አይፈልግም ነበረ። ምንድነው ደግሞ ሰሞኑን የጀመርከው ትምህርት ምናምን ነው የሚሉት። እንደዚህ ቅርብ የሚያውቁ ሰዎች ምንድነው ደግሞ ሰሞኑን በዩቲዩብ ላይ የምትለቀው ብዙ ነገር ደስ አይልም፣ ሌላ ስንት እያለ አንተ ይሄ ይላሉ። እና ምን ሆነህ ነው ገብተህ አዳምጠኸዋል? እኔ ምን ስራዬ ብዬ ነው የማዳምጠው። ስለዚህ ሳታዳምጥ ምን ነገር ልትናገር አይገባም። በልዩነት እንጫወት። ከዛ ሚሪንዳ ያዛል፣ እኔም ወይም የሆነ ቢራ ነገር ያዛል፣ እኔም ሚሪንዳ ይዛለሁ። ቁጭ ብለን እናወራለን፣ እንጫወታለን። ስለ መንፈስ ምንም አላወራባቸውም። እኔ የምለው ዩቲዩብ ላይ ሌላ ትምህርት ነው የምታስተምረው፣ እዚህ ጋር ደግሞ ሳወራ ደግሞ ሌላ ነው የምንጨዋወተው ይለኛል። እኮ አንተ እንደምትፈልገው ነው። አንተ ይሄን እንዳነሳብህ ካልፈለግ አንተ ማጣት አልፈልግም። አንተ እኮ ወንድሜ ነህ፣ ጓደኛዬ ነህ። አንተ ማጣት ስለማልፈልግ ከአንተ ጋር የማወራው የምጫወተው አንተ እንደምትፈልገው በአንተ ባህሪ አንተ አብረን ከአንተ ጓደኝነት ሊያገናኘን የሚችል ሀሳቦችን በማንሳት ቤተክርስቲያን ስለመርዳት፣ ስለሌሎች ነገሮች፣ ስለ አገልግሎት፣ ስለምናምን ስለምናምን እናወራለን፣ ወይም ደግሞ ስለ ሌሎች ነገሮች እናወራለን። በቃ ያን አትፈልገውም። ግዴታ እኮ ይህን ትምህርት ስለማስተምር አንተ ደግሞ ይህን ትምህርት ስለጠላኸው እኔ እናንተ አንገናኝም ማለት አይደለም ስለው፣ እስቲ ቆይ ለማንኛውም አሁን በተናገርከው ነገር ተነስቼ እስቲ ለማዳመጥ እሞክራለሁ። ይህን ያክል እኔ እኮ በቃ ቀስ ብለህ የሆነ ነገር ልታደርግ ምናምን ልትወቅስ ልትዘልፍ ምናምን የምትመጣ ነው የሚመስለኛል። ከዛ ቀስ እያለ አንድ ሲል ሁለት ሲል ሲያዳምጥ እሱ በሳምንት አንድ ሲያዳምጥ እህቱ ደግሞ በሳምንት አራት አምስት አዳምጣ ይህን እንትን አዳምጠዋል ይህን ሰምተዋል ስትለው እንዴ አንቺ ያመረሽ እንዴ እያላት እሷ ስትነግረው ጭምር እሱ ከሚያዳምጠው ይልቅ እሷ አዳምጣ ስትነግረው ደስ ይለው ጀመረ። ከዛ እሷም ነግረው እንደገና ደግሞ ገብቶ ሲያዳምጥ እሷ የምትነግረው ታሪኩን ብቻ፣ እኔ ደግሞ ማብራሪያም ጨምራለሁ። ስለዚህ ብዙ ጊዜ ሰዎችን ስታቀርቧቸው፣ ሰዎችን ወደ እናንተ ስታደርጓቸው እነሱ የሚፈልጉትን ሀሳብ መልካም ጥሩ ሀሳባቸውን፣ ብርቱ ጎናቸውን፣ ደካማ ጎናቸውን ደግሞ በመንከባከብ በመቻል በቃ አላወቀውም አላወቀውም በግድ ወቅ አይደለም፣ አልፈለገም አልፈለገም ነው፣ በግድ ውደደው አይደለም። በልዩነት ውስጥ ግን አብሮ ከሙስሊምም ከፕሮቴስታንትም ከኦርቶዶክስ ጎረቤት እና ቤተሰቦቻችን ጋር ሰላም ነው መባባል ይቻላል። ግልጽ ነው አይደለም? በዚህ ምክንያት ወደ ገጠመኝ መጥተው የተቀየሩ ብዙዎች አሉ። አገልጋዮች ሳይቀየሩ ወደ መንፈስ ቅዱስ ሐሳብ፣ ወደ ጠላቶቻቸውን ወደ ማወቅ፣ እግዚአብሔርን ደግሞ ወደ ማወቅ መጥተው ቤተሰቡ እናትና አባቶቻቸው የሚያመልኩትን ጨሌ አውጥተው የጣሉ ብዙ ወንድምና ጓደኞች አሉ። እና ተጠቅሜያለሁ። እና ይሄን ጓደኛ አሁን የምላችሁ የዚች ልጅ ባለታሪካችን ቤተሰብ ትልቋ የመጀመሪያ ልጃቸውን ፍቅረኛዋ የኔ የቅርብም ወዳጅ ባይሆንም ግን አሁን የበለጠ በቅርብ ወዳጅ ሆነ ማለት ነው። ያን የቅርብ ባይሆንም የበለጠ ተቀራረብን። ለምን ብትሉ እየገባው ሲመጣ ደውሎ እንዲህ አይነት ህልም አየሁ እኮ፣ ይሄ ይሄ ሆነ እኮ፣ አይገርምህም? ቤተክርስቲያናችን ውስጥ እኮ እንዲህ አይነት ነገር ነበረ፣ ይሄን ይሄን ደብተራዎች እንደዚህ ያደርጋሉ ብሎ የሚያደርጉትን ነገር መናገር ጀመረ ማለት ነው። ራሱ በራሱ ጊዜ እኔ እንዲያውም እስቲ ርዕስ ቀይር ማለት ጀመርኩኝ፣ እንዳይጨንቀው፣ ቤተክርስቲያን እንዳይጠላት፣ የተሐድሶ የመናፍቅ ስሜት እንዳይሰማው፣ ገና ትምህርቱን በደንብ ሳያዳምጥ ደብተራን ጠልቶ ጠልቶ ቤተክርስቲያን እንዳይጠላብኝ ስለፈራሁ ማለት ነው። ይሄ ምንድነው? ደካማ ጎኑን ስላወቅኩት ነው። አንተ ልጅ ታስታውሳለህ፣ የሆነ ጊዜ ላይ እኮ ጥሩ ያልሆነ አካሄድ ነህ ነበረ። አሁንም ደብተሮቹን በጣም ስለጠላሃቸው ወይም ደግሞ እንዲህ አይነት መጥፎ አሰራር ስላየህና አዘውትረህ ይሄን ነገር ስላሰብክ ጥላቻ እንዳያድርብህ መጀመሪያ አንዳንድ ትምህርቶችን አዳምጥ፣ መጾም፣ መጸለይ፣ ስግደት ጀምር ስለው ጊዜ አይ አይ ጀምሬያለሁ፣ እኔ ይሄን ያክል እንኳን ሰነፍ አልሆንም፣ thank you ለማንኛውም። ምክንያቱም አንድ ተሐድሶ የሆነ ጓደኛ ነበረው። ይሄ ልጅ ራቀው እለው ነበረ። ራቀው፣ ይሄ ልጅ ጥሩ አይደለም፣ የሆነ ኮተት ውስጥ ይከትሃል። ፕሮግራም አንድ ጊዜ ጋብዞኛል ብለሃል። ከዛ በኋላ ድጋሚ ሂድ አትሂድ አላውቅም፣ ተው ብየው ነበረ። ቆይቷል፣ የዛሬ ስንት ዓመት ማለት ነው። እና ይቺን ደካማ ጎኑን እንደዚህ ቶሎ በጓደኛ ተሸንፎ የሆነ ቦታ የመሄድ ደካማ ጎኑን ስላወኩኝ አሁንም እንዳይሸወድ ፈርቼ ነው ይሄን ያልኩትና አሁን ደስ ይላል። እሱም ለግሉ እሷም በግሏ በየቤታቸው ይጸልያሉ። የሚገርማችሁ ስጋ ፍላጎት እንኳን የላቸውም። አሁን ፍትወት የለባቸውም። ያ እንደዛ ያንቀዠቅዣት የነበረ ፍላጎት የለም፣ ጠፍቷል። በጣም ነው የሚገርመው። እና ራስን ማገልገል ማለት ቤተሰብን ማገልገል ማለት ነው። ራስን ማዳን ማለት ቤተሰብን ማዳን ማለት ነው። አንድ ሰው ራሱን ከቻለ እኮ ቤተሰቡን በቃ እፎይታ ሰጠ። እኔ በቃ ራሴን ማዳን እፈልጋለሁ ብሎ አንድ ሰው ሲሰግድ፣ ሲጾም፣ ሲጸልይ ለቤተሰብም ይተርፋል። ይሄ ልጅ በቃ ተውኝ እኔ ራሴን ላገልግል ብሎ መቁረብ ጀመረ። ሙሉ ቤተሰቡን ቀየረው። አልፎ ሄዶ ጎረቤትም ጨመር ማለት ነው። እና እባካችሁ ቤታችሁ ውስጥ የሚጸልይ፣ የሚጾም፣ የሚሰግድ ሰው ካለ እናንተ ከሰነፋችሁ ትምህርት ብቻ አዳማጭ ብቻ ከሆናችሁ ያንን ሰው አግዙት። በምን? ባለመቃወም። አንድ እግዚአብሔር ሆይ ፈተናውን አርቅለት በማለት ብቻ ጸልዩለት። ይህንን ካደረጋችሁ እናንተም ትተርፋላችሁ፣ ስንፍናችሁ ይወገድላችኋል ማለት ነው። ይህን ይመስላል የዛሬው ገጠመኛችን። በመሀል መብራት ጠፍቶ ነው ተቋርጦብን የነበረው፣ ይቅርታ። አንድ መዝሙር ጋብዛችኋለሁ፣ አንድ ደግሞ ግጥም ጋብዛችኋለሁ። እኔ ጨርሻለሁ በዚህ በኩል። መቼም ብዙ ትምህርት እንዳገኛችሁበት ተስፋ አደርጋለሁ፣ እንደተለወጣችሁበት። አሁንም ዛሬ ደግሞ ይህንን በዚሁ አስተማሪ የሆነ የቤተሰብ ታሪክ ራሳችሁ እንዳያችሁበት ተስፋ አደርጋለሁ። መነጽሮቻችሁ ተዋህዷዊ መነጽር እንዲሆን ስለምንፈልግ ነው። ቅድስት ቤተክርስቲያን እንድትወዷት ስለምንፈልግ ነው። በተደጋጋሚ ራሳችሁን መጀመሪያ አድኑ የምንለው ወይም እምለው። እናንተም ተስፋ ሥላሴን በጸሎት አስቡት። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ሰላም ሁኑ።